ቀድሜ ቢሆንም እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የጌታ የአምላካችን የመድኃኒታችን ጸጋ ከሁላችሁም ጋር ይሁን። ያዳነን ራሱንም እንደ መልካም መዓዛ አድርጎ የሰጠው ኢየሱስ ስሙ ይባረክ። በጸሎታችሁ በጣም ተባርኬያለሁ። በእውነት በፊታችሁም ደግሞ እንደገና በእግዚአብሔር ፊት ሆኜ ይህንንም ቃል ደግሞ እንደገና ካብሬያችሁ ልካፈል እድል የሰጠኝን አምላክ እጅግ እባርከዋለሁኝ። እንደተለመደው መጽሐፍ ቅዱሳችንን ወደ ማቴዎስ ወንጌል ምዕራፍ 5 ላይ እናውጣና ከቁጥር 1 ጀምረን፣ ከቁጥር 3 ይቅርታ ጀምረን እንመለከታለን። ከዛ በፊት ግን ትንሽ አንገታችንን ዝቅ አድርገን በያለንበት በጣም አጭር ጸሎት እንጸልይ። የዘላለም አምላክ አባት ሆይ፣ ስለ ክርስቶስ ኢየሱስ ስለሰጠኸኝ አዳን፣ ስለሰጠህን ጌታ እጅግ አድርገን እንባርካለን። ዛሬ ጌታ ሆይ በፊትህ ስንሆን በዚህም ሳምንት ለምን እንደመጣህ፣ ለምን እንደሞትክ፣ ለምን ራስህን መልካም መዓዛ አድርገህ እንደሰጠህ የምናስብበት በዚህ ሳምንት ደግሞ ይህንንም ደግሞ የአንተን ታላቅ ስብከት በምናስብበት ጊዜ እግዚአብሔር በፊትህ ሆነን በትህትና በመዋረድ ጌታ ሆይ አንተን በማዳመጥ፣ የሕይወትን ቃል የሰጠህንን ጌታ በማዳመጥ እነሆ በፊትህ አለን። እግዚአብሔር ሆይ አስተምረን፣ ተናገረን፣ ምከረን፣ ሕይወትን ስጠን፣ መንገዳችንን አብራልን። በዚህ ቀሪ ዘመናችን ሁሉ ለአንተ እንድንኖርልህ አግዘን። ስምህ ለዘላለም ብሩክ ይሁን። አሜን አሜን። መንፈስ ቅዱስ እንደሚያስተምረን ታምነናል። ስሙ ይባረክ። ስብከቱ የጌታችን ስብከት በሶስት አበይት ክፍሎች ራሱን ይከፍላል ብለናል እና ለምትጽፉት ሰዎች እንደዚህ እንደዚህ በሶስት ልንከፍለው እንችላለን። ከ5:1 እስከ 16 ዛሬ በጥልቀት የምንገባ የስብከቱ መቅደም ነው። ይህም ደግሞ የአንቀጸ ብፁዓን የኢየሱስ ተከታይ መታወቂያ መለያቸው፣ የመታወቂያ ካርዳቸው ምን ይመስላል የሚል ነው። ከ1 እስከ 16። ከቁጥር 17 5 እስከ ምዕራፍ 7 ቁጥር 12 ያለው ደግሞ በእነዚህ የምንመለከተው የሚልቀው ጽድቅና የክርስቶስ ተከታዮች የሚል ርዕስ እንሰጠዋለን። በዛ ውስጥ በሶስት እንከፍለዋለን። እሱን አሁን እመለስበታለሁ ለመጻፍ እንዲመቻችሁ ነው። ሶስተኛውን የመጨረሻው የመልእክቱ መደምደሚያ ነው። ይህም የኢየሱስ ሶስት ማስጠንቀቂያዎች በብፅዕና እናንተ ብፁዓን ናችሁ ብሎ ይጀምርና ሲጨርስ ተጠንቀቁ ብሎ ነው የሚጨርሰው። እነዚህም ከቁጥር 13 ምዕራፍ 7 እስከ ቁጥር 27 ይላል። ስለዚህ ሶስት ክፍል አለው። መጨረሻ ላይ ታዲያ ከ13 እስከ 27 ስብከቱ ሲደመደም ሁለት አይነት መንገድ አለ። ሁለት አይነት የእውነት መንገዶች፣ ሁለት አይነት ነቢያቶች አሉ። እንደዚሁም ደግሞ ሁለት አይነት ቤቶች አሉ። እስኪ መጨረሻው ላይ 7:16 ላይ ተመልከቱ አብረንና ወደ መጀመሪያው ክፍል እንድንገባ እንዲረዳ። 7:16 ላይ እንደዚህ ይላል፣ ከፍሬያቸው ታውቋቸዋላችሁ። ከእሾህ ቁጥቋጥ ወይም ኩርንችትስ በለስ ይለቀማልን? እንዲሁም ጥሩ ዛፍ ሁሉ ጥሩ ፍሬ፣ መጥፎ ዛፍ ግን መጥፎ ፍሬ ያፈራል። ጥሩ ዛፍ መጥፎ ፍሬ፣ መጥፎም ዛፍ ጥሩ ፍሬ ማፍራት አይችልም። ጥሩ ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ቁጥር 20፣ ስለዚህ በፍሬያቸው ታውቋቸዋላችሁ። ይህ ዛፍ እንደ ገና ዛፍ አይደለም፣ ከላይ ብቻ ያጌጠ አይደለም። ይህ ዛፍ ፍሬ የሚያፈራ ዛፍ መሆን አለበት። ይህ ዛፍ ውስጡ የኩርንችት ዘር ኖሮት በለስ አይጠበቅበትም። ለዚህ ነው ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍት የሚበልጥ ጽድቅ ያለው የምነው ለምንድን ነው? ምክንያቱም ውስጡ የተፈወሰ፣ ውስጡ የዳነ፣ ውስጡ የተለወጠ ዛፍ መሆን አለበት። የሚልቅ ጽድቅ መሆን አለበት። ምን ማለት እንደሆነ ትንታኔው እንገባለን በሚቀጥለው ሳምንት ስለዛ ጉዳይ። ስለዚህ ጌታ ኢየሱስ በምድር ላይ መጥቶ ዛሬ በመካከላችን ቢያስተምረን መቼም ሁላችንም እንመኛለን። ምን ይመስላል ብትሉ ይኸው 5ን፣ 6ን፣ 7ን በእግሩ ቁጭ ብለን እየተማርን ነው። ኢየሱስ እያስተማርን ነው። የእሱ ተከታዮች የትኛው ፍሬያቸው የሚኖር ተከታዮቹ እነዚህ ከፍሬያቸው ታውቋቸዋላችሁ ብሎ ያስጠነቀቀን ምን ይመስላል መለያቸው? ከቁጥር 3 እስከ 16 እንመልከት። ምን ይመስላሉ እነዚህ ብፁዓን ብፁዓን ናችሁ እያለ የሚነግረን? ስለዚህ ብትመለከቱ ምዕራፍ 5 ከቁጥር 3 በኋላ በመንፈስ ድሆች የሆኑ ብፁዓን ናቸው። አንድ በዚህ እጅ ያዙልኝ፣ መንግስተ ሰማያት የእነርሱ ናትና። አንድ ደግሞ በዚህ ያዙልኝ። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና።
ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ምሕረትን የሚያደርጉ ብፁዓን ናቸው ምሕረትን ያገኛሉና። ልባቸው ንጹሕ የሆነ ብፁዓን ናቸው፣ አሁን እንደጸለይን እግዚአብሔርን ያዩታሉና። ሰላምን የሚያወርዱ ብፁዓን ናቸው እንደጸለይን የእግዚአብሔር ልጆች ተብለው ይጠራሉና። ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነሱ ናትና። ቁጥር 11 ሰዎች በእኔ ምክንያት ቢሰድቧችሁ፣ ቢያሳድዷችሁ፣ ክፉን ሁሉ በሐሰት ቢያስወሩባችሁ ብፁዓን ናችሁ። በሰማይ የምትቀበሉት ዋጋ ታላቅ ስለሆነ ደስ ይበላችሁ፣ ሐሴት አድርጉ፣ ከእናንተ በፊት የነበሩ ነቢያትንም እንደዚሁ ሳደዋቸዋልና። ስለዚህ እነዚህ አሁን የተመለከትነውን አንቀጽ ባለፈው እንደተመለከትነው በሁለት መደብ ማስቀመጥ እንችላለን። አንዱ ብፁዓን ናቸው ብሎ የብፁዓንን መለዮ መታወቂያ ያሳየናል። በመንፈስ ድሆች ስለሆናችሁ አይደለም መንግሥተ ሰማያት ትገባላችሁ የሚለው። በመንፈስ ድሆች የሆኑ አሁን በዚህ መለዮ ያላቸው ሰዎች፣ ይህ አይነት መታወቂያ ያላቸው ሰዎች፣ እነዚህም በመንፈስ ድሆች የሆኑ የሚያዝኑ፣ የዋሆች፣ ጽድቅን የሚራቡ፣ ምሕረትን የሚያደርጉ፣ ልባቸው ንጹሕ የሆነ፣ ሰላምን የሚያወርዱ፣ ስለ ጽድቅ ብለው የሚሰደዱ፣ እነዚህ መታወቂያ ያላቸው በእጃቸው ላይ ብፁዓን ናቸው። ብፁዕ ያስባላቸው ለምሳሌ ያህል ብትመለከቱ ማዘን እንዴት ብፅዕና ነው? መኪና ያለው፣ ቤት ያለው፣ ባንኩ በቃ በገንዘብ የተጣበበ፣ ፀሐይ የማይመታው፣ ያልበረደው፣ በሰላም ተዝናንቶ የሚኖር፣ እነዚህ ነው በብዙ በማህበረሰቡ ዘንድ ብፁዕ የሚባለው። እነዚህ ሁሉ በራሳቸው መጥፎ አይደሉም። ነገር ግን ኢየሱስ ልዩ ነው። Counter cultural ነው። እኛ ከምናስበው ዓለም ከሚጠብቀው ብፁዓን እነማን ናቸው? እነዚህን ይመስላሉ፣ ያዝናሉ። ግን ማዘን እንዴት ነው ብፅዕና የሆነው? ምክንያቱም ይሄ ነው ቁም ነገሩ። በና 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 የሚያልቁት ናቸው። እነዚህን ነገሮች ብፅዕና ያደረገው። ማዘን ለምንድን ነው ብፅዕና የሆነው? በና የሚያልቀው ያብራራልናል። ምክንያቱም መጽናናትን ያገኛሉ ና መቼ? ወደፊት፣ አሁን አይደለም። ያገኛሉ ወደፊት ስለሚያገኙ ከዛ አንጻር አሁን ምን ያደርጋሉ? ያዝናሉ። እነዚህ ምንድን ናቸው? ብፁዕ ናቸው። ብፅዕናቸው በአሁኑ የሚያዳብሩት ባህሪያት አሉ፣ የሚኮተኩቷቸው ባህሪያት አሉ። እነዚህ ባህሪያት የመንግስቱ ዜጎች ለመሆናቸው ማሳያ፣ ማስረጃ፣ መታወቂያቸው ነው። ስለዚህ አንደኛ ስለ ብፅዕና የምናወራው ነገር እንዲገባን ማቴዎስ ሆን ብሎ ኢየሱስ ስብከቱን ሲጀምር ሆን ብሎ በአንድ ነገር ያስረዳናል። አንደኛ የእግዚአብሔር መንግስት ማዕከላዊነት። ቁጥር 3ን ብትመለከቱ፣ ቁጥር 10ን ብትመለከቱ ብፅዕና ሲጀምርም ሲዘጋም በአንድ ቃል ነው። ቁጥር 3 በመንፈስ ድሆች የሆኑ ብፁዓን ናቸው። ለምንድን ነው ብፁዓን የሆኑት? ምክንያቱም መንግስተ ሰማያት የእነርሱ ስለሆነች። ቁጥር 10 ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው። ለምንድን ነው መሰደድ ብፅዕና የሆነው? በና የሚያልቀው መንግስተ ሰማያት የእነርሱ ስለሆነች ናትና የሚለው ስለሆነች እንደማለት ነው። ስለዚህ ስለ ብፅዕና ኢየሱስ እዚህ ጋር መታወቂያቸው ስለሚያደርግ ስንነጋገር ባለፈው ተመልክተናል። እነዚህ የፈወሳቸው፣ የጠራቸው፣ የሰበከላቸው፣ ሰብስቧቸው ነው ወደዚህ ተራራ ያመጣቸው። ስለዚህ እዚህ ጋር እንዲድኑ አይደለም ኢየሱስ እየጠራ ያለው። ተመልክተናል ባለፈው ከ4:23 ጀምሮ እስከ 5:2 ድረስ ያለው የተከተሉት የእሱ ተከታዮች ናቸው። ስለዚህ ስትከተሉ አንድን የመጀመሪያ መለያ ምንድን ነው? ስለ እግዚአብሔር መንግስት ምንነት ማወቅ አለባችሁ። ስለ እግዚአብሔር ምንነት ያልተረዳ የመንግስቱ ዜጋ ሊኖር አይገባም ይለናል። ስለዚህ ሁላችሁም የምጠይቃችሁ የእግዚአብሔር መንግስት ምን ማለት ነው? ኢየሱስ ደግሞ ደጋግሞ ኢየሱስ በመካከላችን ቢሆን ዛሬ የሚነግረን ነገር ምን መሰላችሁ? ስለ እግዚአብሔር መንግስት ቢሰብከን የእግዚአብሔር መንግስት ኑሩ ቢለን ስለ እግዚአብሔር መንግስት፣ ጽድቅና መንግስቱን ፈልጉ ሌላ ሁሉ ይጨመርላችኋል ይለናል። ስለ መንግስት ነው መልእክቱ። ወንጌል ስለ እግዚአብሔር መንግስት እንደሆነ እየደገመ እየደጋገመ ነበር ያስተማረው። ስለዚህ አንድ እንድንረዳ የሚያስፈልግ ነገር አለ፣ ስለ ብፅዕና እንዲገባ የእግዚአብሔር መንግስት ምን ማለት ነው። ስለዚህ ታቅፈዋል። ብፅዕና አንቀጹ ሲጀምር በእግዚአብሔር መንግስት ነው፣ ሲጨርስም በእግዚአብሔር መንግስት ነው። ሁለተኛ አሁናዊ መለያቸውን ያሳየናል። እነዚህም ባህሪያቶች ኮትኩቷቸው እያለን ነው ጌታ።
የዋህ ሁኑ፣ ጽድቅን ተራቡ፣ ምሕረትን አድርጉ፣ ልባችሁ ንጹሕ ይሁን፣ ሰላም የምታወርዱ ሁኑ፣ ለጽድቅ ብላችሁ የምትሰደዱ ሁኑ። እነዚህ ምን አድርጉ? አዳብሩ። አንደኛ የእግዚአብሔር መንግስት ምንነት ተገንዘቡ። ሁለተኛ እነዚህን ባህሪያቶች አዳብሩ። ሶስተኛ መጪ ብድራታችሁን ተስፋ አድርጉ። በና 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 የሚያልቁት ወደፊት ነው። ይጽናናሉ ወደፊት ነው። ይጠግባሉ ወደፊት ነው። ምሕረት ያገኛሉ ወደፊት ነው። እነዚህ ሁሉ የሚመጣውን ብድራት ተስፋ እያሳየን ነው። 5:12፣ 5:19፣ 5:45፣ ምዕራፍ 6 ቁጥር 4፣ ምዕራፍ 6 ቁጥር 14፣ ቁጥር 18፣ እነዚህ ብትመለከቷቸው በሙሉ ወደፊት ብድራታችንን እያሳየን ነው። ቁጥር 12 በሰማይ የምትቀበሉት ዋጋ ታላቅ ስለሆነ ደስ ይበላችሁ። እንደዚሁም ቁጥር 19 በመንግስተ ሰማያት የሚጠብቀን ብድራት ያሳየናል። ቁጥር 48 45ም እንደዚህ ምዕራፍ 6 ቁጥር 4 ላይ ምጽዋታችሁ በስውር ይሁን እንጂ ምክንያቱም በስውር የተደረገ ከሆነ በስውር የሚያየው አባታችሁ ዋጋችሁን ይከፍላችኋል ወደፊት። ስትጸልዩም እንዴት ነው? ወደ እልፍኝ ግባ። ለምን? በስውር የሚያይ አምላክ አባታችሁ እንደዚሁ በስውር ይከፍላችኋል። አሁን ባያችሁ ደግሞ ደግሞ ደጋግሞ ኢየሱስ ስለ ብድራታችን እንድንመለከት ይጋብዘናል። ቁጥር 18፣ ቁጥር 30፣ ቁጥር 33፣ ምዕራፍ 7 ከቁጥር 7 እስከ 18፣ ምዕራፍ 7 ቁጥር 11፣ ቁጥር 25 ብድራታችሁን ተመልከቱ። ብፁዓን እነማን ናቸው? የበእግዚአብሔር መንግስት ምስጢር የበራላቸው። ምዕራፍ 13 የሚነግረን መንግስተ ሰማያት ይህን ትመስላለች እያለ ያስተማረው ለዚህ ነው። በመንግስቱ ውስጥ መኖር ምን ማለት እንደሆነ የገባቸው፣ የመንግስቱ ምስጢር የበራላቸው። እነዚህን ምሳሌዎች የምታስተምረው ስለምንድን ነው? እነሱ ዓይን እያላቸው አያዩም፣ ጆሮ እያላቸው አይሰሙም። እናንተ ግን ዓይን አላችሁ፣ ጆሮም አላችሁ። እናንተ የምታዩትን ለማየት፣ እናንተ የምትሰሙትን ለመስማት ብዙ ቅዱሳን ፈለጉ፣ ነገር ግን አላዩም። እናንተ ግን ዓይኖቻችሁ ስለሚያዩ ብፁዓን ናችሁ ይላል ኢየሱስ ለደቀ መዛሙርቱ። ምንድን ነው? የመንግስተ ሰማያት ምስጢር የተገለጠልን ህዝቦች ነን። ስለዚህ ብፁዓን እነማንን? የመንግስቱ ዜጎች ነን። ብፁዓን ምንድን ነው? አሁን በመንግስቱ ውስጥ እንዳሉ ሲኖሩ ሲመላለሱ በዚች ዓለም እነዚህን ባህሪያቶች ማዳበር እንዳለብን ያሳየን ነው። ብፁዓን ናቸው፣ ብፁዓን ናቸው እያለ የሚነግረን። እንደዚሁም ሶስተኛ መጪ ብድራታችንን ታሳቢ ያደረገ ነው። ወገኖቼ ፍጻሜ ገንዘባችን የሆነ ህዝብ እንደሆነ መርሳት የለብንም። ተስፋ ያለን ህዝቦች ነን። አሁን በምንም አይነት አውድ ውስጥ ብንሆን፣ ተስፋ በሚያስቆርጥ አውድ ውስጥ ብንሆንም እንኳን ብድራታችንን፣ ተስፋችንን፣ በቅዱሳን ዘንድ ያለውን ርስት ባለጠግነት ታውቁ ዘንድ የልቡን ዓይኖቻችሁ እንዲበሩ ጸልያለሁ የሚለው ጳውሎስ ለምንድን ነው? ምክንያቱም በዚህ ዓለም ውስጥ ያለ ተስፋ መኖር አንችልም። ተስፋችን ደግሞ አንድ ቀን አንድ ቀን ይሆናል። አሁን ግን አላውቀውም ምን እንደሚሆን። ልክ በተረት እንደምንለው ላም አለኝ በሰማይ ወተቷን ማለት አይደለም። ያ ተስፋ ዛሬ እየቀመስን ነው፣ እየተለማመድን ነው። አንድ ቀን ግን የኛ የሚሆን ነው። በቃ ተይዘናል። ይህ የተስፋ ገመድ ይዞናል በዚች ዓለም ስንኖር። ኢየሱስ እሱን ነው የሚያሳየን። ያገኛሉና ወደፊት፣ ይወርሳሉና ወደፊት፣ ይጠግባሉና ወደፊት፣ ምሕረትን ያገኛሉ ወደፊት፣ እግዚአብሔርን ያዩታል ወደፊት። ተዘርጉ። Motivate የሚያደርጋችሁ በመንግስቱ ውስጥ የምታገኙት ነገር ይሁን። ብድራታችሁ ፍጹም በፍጹም ኢየሱስ ሲመለስ የሚመጣው ነገር ጋር ይሁን። ስለዚህ እነዚህ ሶስቱ ስለ ብፅዕና ኢየሱስ የሚያስተምረንን ሰብሰብ ያደርጉልናል። በመጀመሪያው ላይ ታዲያ እንመልከት። የሚነግረን ቁጥር 3 በመንፈስ ድሆች የሆኑ ብፁዓን ናቸው። እነዚህ ሶስቱን ተመልከቷቸው። በመንፈስ ድሆች፣ ቁጥር 4 የሚያዝኑ፣ ቁጥር 5 የዋሆች። እነዚህ ሁሉ ሶስቱም ኢሳይያስ 61ን የተመረኮዙ ናቸው። እስኪ ኢሳይያስ 61 ላይ ወደኋላ መለስ ስንበል እና አንድ ነገር ላሳያችሁ እፈልጋለሁ። ኢየሱስ እያደረገ ያለውን እንድንመለከት። ለምንድን ነው ኢየሱስ ስለ ድህነት የሚያወራው? በመንፈስ ድሆች ያለው ለምንድን ነው? ኢየሱስ ስለ የዋህነት እዚህ ጋር የሚያወራው? ብፁዓን ናቸው። ምዕራፍ 61 ኢሳይያስ እንመልከት። ቁጥር 1 እስከ 3 ነው የምናነባው። ይሄ ተናጋሪው እግዚአብሔር የቀባው በዘመን መጨረሻ የሚነሳው እግዚአብሔር ተስፋ እየሰጠው መሲሁን ነው። የእግዚአብሔርን አገልጋይ ነው፣ የጌታን ባሪያ ነው የሚናገረው። እንዲህ ይላል። ይህ ባሪያ ወደፊት ነው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ለምንድን ነው በእኔ ላይ የሆነ መንፈሱ? ለድሆች የምስራችን እንድሰብክ ነው።
እግዚአብሔር ቀብቶኛል፣ ልባቸው የተሰበረውን እንድጠግን፣ ለምርኮኞች ነፃነትን፣ ለእስረኞች መፈታትን እንዳውጅ ልኮኛል። የተወደደችውን የእግዚአብሔርን ዓመት የአምላካችንንም የበቀል ቀን እንዳውጅ፣ የሚያለቅሱትን ሁሉ እንዳጽናና ልኮኛል። በጽዮን ያዘኑትን እንዳረጋጋ፣ በአመድ ፈንታ የውበትን አክሊል እንድደፋላቸው፣ በልቅሶ ፈንታ የደስታ ዘይት በራሳቸው ላይ እንዳፈስላቸው፣ በትካዜ መንፈስ ፈንታ የምስጋና መጎናጸፊያ እንድደርብላቸው ልኮኛል። እነርሱ የክብሩ መገለጫ እንዲሆኑ እግዚአብሔር የተከላቸው የጽድቅ ዛፎች ተብለው ይጠራሉ። ይህ የተቀባው ማንን ነው የሚያገለግለው? ለድሆች የምስራችን እሰብክ ዘንድ ቀብቶኛል። በመንፈስ ድሆች የሆኑ ብፁዓን ናቸው። እነማን ናቸው እነዚህ ድሆች? እዚህ ጋር ድሆች የሚላቸው ምዕራፍ 59 ላይ ወደኋላ ብትመለሱ 59 የሚናገረው ከምርኮ በኋላ የሌለው ይህ ቅሬታ ሕዝብ የእግዚአብሔር ፍርድ ከወረደ በኋላ በኃጢአታቸው እግዚአብሔር መልሶ እንደገና የተስፋ ድምፁን የሚያሰማቸው ናቸው። ምዕራፍ 59 አንድ ችግር ያስተዋውቀናል። የእስራኤል ችግር ንስሐ አለመግባት ችግር ነው። እግዚአብሔር ጆሮዎቹ ከመስማት አልደነቆሩም። ነገር ግን ኃጢአታችን ነው በእኛና በአምላካችን ፊት የሆነው እንዳይሰማን ያደረገው ኃጢአታችን ነው። በዚህ ምክንያት አይሰማንም። ስለዚህ ጣቶቻችሁ በደም ተነክረዋል፣ ከንፈሮቻችሁ ሐሰትን ተናገሩ፣ ምላሶቻችሁ ክፉ ነገር አሰሙ። ፍትህ የሚጠራ ማንም የለም፣ ጉዳዩን በቅንነት የሚያቀርብ የለም። በከንቱ ነገር ታመኑ፣ ሐሰትን ተናገሩ፣ ሁከትንም ጸነሱ፣ ክፋትንም ወለዱ። ይሄ ሁሉ ንስሐ ያልገቡ ሰዎች ባህሪ ነው። ቁጥር 12 ግን ይሄ ህዝብ ሲለወጥ ትመለከታላችሁ። በደላችን በፊትህ በዝቷል፣ ኃጢአታችን መስክሮብናል፣ በደላችን ከኛ አልተለየንም። በአመፃችን አመፃችንን እናውቃለን። በእግዚአብሔር ፊት ላይ አምፀናል፣ ሐሰትን ተናግረናል፣ አምላካችንን ከመከተል ዘወር ብለናል፣ አመፃንና ግፍን አውርተናል፣ ልባችንን የጸነሰውን ውሸት ተናግረናል። ስለዚህ ፊትህ ከእኛ ርቋል፣ ጽድቅህም በሩቁ ቆሟል። ይሄ ነው እግዚአብሔር ተስፋ ቃል የሰጠው ህዝብ በንስሐ የተመለሰው ቅሬታ ትንቢት ነው። ወደፊት የሚሆን ነገር ነው ኢሳይያስ እየነገረን ያለው። ንስሐ ለሚገባው ህዝብ አዳኝ ወደ ጽዮን ቁጥር 20 ላይ ኃጢአታቸውን ወደ ተናዘዙት ወደ ያዕቆብ ቤት ይመጣል ይላል እግዚአብሔር። አዳኝ ወደ ጽዮን ኃጢአታቸውን ወደ ተናዘዙት ወደ ያዕቆብ ቤት ይመጣል ይላል እግዚአብሔር። ይሄ ንስሐ ኃጢአታቸውን የተናዘዙት ምን ይመስላሉ? ምዕራፍ 60 ቁጥር 1 ብርሃንሽ ወጥቷል፣ ተነሺ አብሪ፣ የእግዚአብሔርም ክብር መጥቶልሻል። ጨለማ ምድሩን ድቅድቅ ጨለማውን ህዝቦችን ይሸፍናል። ነገር ግን እግዚአብሔር ወጥቶልሻል፣ ክብሩንም ይገለጥልሻል፣ ስሙ ይባረክ። ማን ነው ይሄ? ንስሐ ለሚገባው ህዝብ የተሰጠ ተስፋ ነው። ይህም ብሎ ነው ምዕራፍ 61 ላይ የያዕቆብ ቤት ላይ ማን አዳኝ ወደ ጽዮን ይመጣል። አዳኙ በዚህ ተመስሏል። የጌታ መንፈስ በእኔ ላይ ነው። ለዚህ ንስሐ ለገባው ድሆች፣ በእስራት ውስጥ ላለው ድሆች የተወደደውን የእግዚአብሔርን ዓመት ያውጅላቸዋል። ስለዚህ ሶስት ነገር ተመልከቱ። እዚህ ድሆች የሚለው ቃል እዚህ ውስጥ አለ። የሚያዝኑ ብፁዓን ናቸው። ቁጥር 3 ላይ በደስታ ዘይት በራሳቸው ላይ እንዳፈስላቸው፣ በትካዜ መንፈስ ፈንታ፣ ቃሉ በሐዘን ፈንታ የምስጋና መጎናጸፊያ እደርብላቸው ልኮኛል። በጣም ትስስሩን ተመልከቱ። ኢየሱስ እያለ ያለው ማን ነው? ይሄ የተቀባ የእግዚአብሔር አገልጋይ ንስሐ ወደ ገቡት ይመጣል ተብሎ የተመሰከረለት ማን ነው? ለድሆች ወንጌልን የሚሰብከው እስራት ያላቸውን እስራታቸውን የሚበጣጥሰው ማን ነው? ኢየሱስ እያለ ያለው እኔ ነኝ። ሉቃስን በምዕራፍ 4 ላይ ታውቃላችሁ፣ ቁልጭ አድርጎ አስቀምጦልናል። ወደ ምኩራብ ከገባ በኋላ ከዚህ ኢሳይያስ 61 ያነብና ይህ ቃል በፊታችሁ ተፈጸመ ይላቸው ጀመር ይለናል ሉቃስ። ማለት ኢየሱስ ክርስቶስ ሆን ብሎ ኢሳይያስ 61ን በዚህ በብፁዓን እነማን ናቸው እነዚህ ብፁዓን? ኢየሱስ የሰበከላቸው፣ ኢየሱስ መዳንን ያመጣላቸው ነው። አሁንም ተደራሲያኑ ማን እንደሆነ እያሳየን ነው። ኢየሱስ ማን እንደሆነ እየተናገረን ነው። ማቴዎስ ኢየሱስም እየገለጠልን ነው። ምዕራፍ 11 ላይ ብትሄዱ ለምሳሌ ያህል መጥምቁ ዮሐንስ ከእስር ቤት ሆኖ የጠበቀው መሲህ የጠበቀው አዳኝ የሮምን መንግስት የሚገለብጥ እስራታቸው የበቀልን ዓመት አውጃለሁ ያለው ኢሳይያስ 61 ላይ የበቀል ስራ ግን ኢየሱስ እየሰራ እንዳልሆነ ተመለከተ። ምክንያቱም ይህ ሰው እስር ቤት ውስጥ ገብቷል።
በአመፀኞች እጅ። ኢየሱስ ግን የተቀባኸው ከሆንክ፣ አንተ መሲሁ ከሆንክ፣ አንተ ይመጣል የተባልከው የምንጠብቀው አዳኝ ከሆንክ ፍትህ የታለ? እኔ እስር ቤት እየማቀቅኩኝ ለምን አትፈርድም የሚል ይመስላል። ዮሐንስ በእስር ቤት ሆኖ ክርስቶስ በማድረግ ላይ ያለውን በሰማ ጊዜ ደቀ መዛሙርቱን ወደ እርሱ ልኮ ይመጣል ተብሎ የሚጠበቀው አንተ ነህ ወይስ እንጠብቅ፣ አንተ ነህ ወይስ ሌላ እንጠብቅ የሚለው ሰምቶ ነው። ኢየሱስ ምንድን ነው የሚያደርገው? እንዲህ ብሎ መለሳቸው። ቁጥር የምትሰሙትን የምታዩትን ለዮሐንስ ንገሩ። ዕውሮች ያያሉ፣ ኢሳይያስ 61፣ አንካሶች ይራመዳሉ፣ ለምጻሞች እንደዚሁም ይነጻሉ፣ ኢሳይያስ 35 ቁጥር 6፣ ደንቆሮች ይሰማሉ፣ ኢሳይያስ 35 ቁጥር 5፣ ሙታን ይነሳሉ፣ ኢሳይያስ 26 ቁጥር 19፣ ለድሆች ወንጌል ይሰበካል፣ ኢሳይያስ ምዕራፍ 61 ቁጥር 1 አሁን ያነበብነው። ስለዚህ አንድ ነገር ግን ኢየሱስ አወጣ በዚህ ውስጥ ምን? የበቀልን ቀን በእስር ቤት በወህኒ ቤት ያሉትን የተቀባው ማን ያደርጋል? ይፈታል፣ ነፃ ያወጣል። ኢየሱስ ግን ይህንን እያደረገ እንዳልሆነ ይመለከታል። ኢየሱስ ነፃ እያወጣ ያለው ከማን ነው? ከዲያብሎስ ነው። ቁጥር 6 ለድሆች የምስራች እየተሰበከ ነው። በእኔ የማይሰናከል፣ ይኸው እቺ ቃል መጣች፣ ብፁዕ ነው። ምክንያቱም ዮሐንስ አንድ ያልገባ በኋላ የሚገባ ነገር አለ። አሁንም ከእሱ ጋር ያሉ ተከታዮች ያልገባቸው፣ ምክንያቱም ኢየሱስ እንደሚሞት እንደሚሰቀል አልተረዱም፣ ገና አልገባቸውም ነበረ። ለዚህ ነው ዮሐንስ እየደጋገመን ቅዱሳት መጽሐፍትን አላወቁም ነበርና ኢየሱስ እስከ ሞተ ከተነሳ በኋላ ነው ብዙ ነገር እንደገባቸው ዮሐንስ እየደጋገመ ይነግረናል። ለምን? ምክንያቱም አሁን የሚሰራው ስራ እነዚህን ዕውር ያያል፣ ሽባው ይዘላል፣ ደንቆሮ ይሰማል፣ ሙታን ይነሳል፣ ለድሆች ወንጌል ይሰበካል፣ የእግዚአብሔር መንግስት ተገልጣለች። እንጨት ላይ ተሰቅሎ ሞቶ ኃጢአታችንን በሰውነቱ በእንጨት ላይ ተሸክሞ አስተሰርዮ ወደ አባቱ ይሄዳል። ነገር ግን ይቺ ቀሪዋ የቷ የበቀሏ ቀን ግን ወደፊት ነች፣ በዳግም ምጽአቱ። ስለዚህ ለነቢያቱ ለመጥምቁ ዮሐንስ ያልገባቸው ያልተረዱት ሚስጥር ምንድን ነው? ኢየሱስ በሁለት ደረጃ ነው የመንግስቱን ስራ የሚሰራው። አንድ ሊሞት ራሱን ቤዛ አድርገው ሊሰጥ ሊዋረድ ሊተፋበት ነው የመጣው። አንድ ቀን ደግሞ ከመላእክቱ ጋር በግርማ ከቅዱሳን ጋር በኃይል ይመለሳል። የሚያዩት ሁሉ ዋይ ዋይ ይላሉ። የዛን ጊዜ ጌታ ኢየሱስ ኃጢአትን ይበቀላል፣ አመፅን ይበቀላል፣ ይፈርዳል። እነዚህ ግን አሁን በዚህን ጊዜ ለተከታዮቹ ግልጽ አልነበረም። ኢሳይያስ 61 ታዲያ እነዚህን ነገሮች ሲያሳየን በመንፈስ ድሆች፣ የሚያዝኑ፣ የዋሆች ሲል የኢሳይያስ 61ዱን መልእክተኛ ተልእኮ እያሳየን ነው። የእሱንም ተከታዮች ተደራሲያን እያሳየን ነው በእነዚህ ሁሉ ውስጥ። ስለዚህ በመንፈስ ድሆች ምን ማለት ነው? የመጀመሪያዎቹ ሶስቱ ያተኮረው በትህትና ላይ ነው፣ በልብ ላይ ነው። በልብ ላይ ያተኮሩ መታወቂያዎች ናቸው። በአንድ ቃል ዝቅ ያለ ትሁት ልብ ያላቸው ናቸው። እነዚህ በሰው ዓይን ተዘልለው የሚኖሩ እድለኞች እንደነዚህ አይነት አይደሉም። ቅድም እንዳልኳቸው ሁሉ ያላቸው ናቸው። ምዕራፍ 11 ላይ ያነሳል። ምን ልታዩ መጣችሁ? ነገስታት ያማረ ነገር ያለው በዛ ቦታ ነው። እዚህ ምድረ በዳ ምን ልታዩ መጣችሁ? ምክንያቱም ብፁዓን በዚህ ዓለም ዓይን ኢየሱስ እንደሚላቸው አይደሉም። ግልብጥ ነው፣ counter cultural ነው። ስለዚህ ድህነታቸው በምን ረገድ ነው ይለናል? በመንፈስ ረገድ ነው። ትሁታን ናቸው። የተዋረደ ልብ አላቸው። በእግዚአብሔር ላይ ጥገኞች ናቸው ማለት ነው። በመንፈስ ድሆች ናቸው ሲል ቅድም እንዳልኳችሁ በኢሳይያስ አውድ ያ ንስሐ የገባው፣ በጭንቀት ውስጥ ያለው፣ በባቢሎን እስር ያለው፣ በባቢሎን ምርኮ ያለውን ያንን ቅሬታ የሚያመለክት ነው። ስለዚህ እነዚህ ተቃራኒ በውጭ ጨቋኝ ባለጠጎች አሉ። ያዕቆብ ይህንን በደንብ ያወጣልናል። ምዕራፍ 1 ቁጥር 9 እስከ 11 በተለይ ባለው ሁለት መደብ ያስቀምጣል። ይህንን ታሳቢ እያደረገ ነው የጌታን ስብከት። በመካከላችሁ ባለጠጎች ሲመጡ እንደዛ የምትርበተበቱ ከሆነ፣ ነገር ግን ድሃ ክርስቲያን ላይ ደግሞ አንተ እግሬ ስር ተቀመጥ የምትሉ ከሆነ፣ እናንተ በዓለም ካሉት በምን ትለያላችሁ? ዋጋችሁ፣ እሴታችሁ፣ አመለካከታችሁ ምን ተለወጠና? ስለዚህ በእግዚአብሔር ቤት ውስጥ እንዴት ነው ሁላችንም ልንሆን የሚገባን? በመንፈስ ድሆች ነው። ከምን አንጻር ነው በመንፈስ ድሆች የሆኑ ብፁዓን ያስባላችሁ? ቅድም እንዳልኩት መንግስተ ሰማያት የእነርሱ ናትና።
በመጽሐፍ ቅዱሳችን ላይ በተለይ በወንጌላት ላይ መንግስተ ሰማያት የሚለው ቃል በተለይ ማቴዎስ ነው መንግስተ ሰማያትን የሚጠቀመውና እግዚአብሔር መንግስት የሚለው ቃል ተወራራሽ ነው። ስለዚህ እግዚአብሔር መንግስት ስንልና መንግስተ ሰማያት ሲል ሁለቱም ተለዋዋጭ የሆኑ ቃሎች ናቸው። መንግስተ ሰማያት ሲል ሌላ ነገር፣ እግዚአብሔር መንግስት ሲል ሌላ ነገር ማለት አይደለም። ነገር ግን መንግስተ ሰማያት ብሎ ሲል ማቴዎስ የሚያጎላልን የእግዚአብሔር መንግስት ሰማያዊ ባህሪውን ለማሳየት ነው። ይህም መንግስቱ ምንድን ነች? ከምድራዊ መንግስት፣ ከአመፀኞች መንግስት የተለየች እንደሆነ ለማጉላት ነው ማቴዎስ ሰማይ የሚለውን የሚያስገባው ብዙ ጊዜ መንግስተ ሰማያት እንጂ የእግዚአብሔር መንግስት ራሱ ማቴዎስም ይጠቀማል። ግን የሚመርጠው ቃል መንግስተ ሰማያት ነው። ስለዚህ በጽንሰ ሀሳብ ደረጃ ልዩነት የለም፣ ግን የሚያቀልመው ነገር አለ። የእግዚአብሔር መንግስት ልዩ ነው። እንደ ዳንኤል የሰማይ መንግስት ከማን? ከምድራዊ መንግስት ከነናቡከደነጾር መንግስት የምትለይ ነች። ቃሉ ታዲያ ይሄ የእግዚአብሔር መንግስት የሚለው ቀጥታ ቅድም እንዳልኳችሁ በጣም በኢሳይያስ ላይ የተመረኮዘ ነው። ኢሳይያስ 52 ቁጥር 7 ላይ ጽፋችሁ እናንተ ሄዳችሁ ማንበብ ትችላላችሁ። ከቁጥር 7 እስከ 10 ባለው ይህ በምርኮ ያለው ህዝብ አንድ ቀን እግዚአብሔር ተስፋ ይሰጣቸዋል። የሚሰጣቸው ምንድነው? ታያላችሁ፣ እግዚአብሔር ወደ እናንተ ይመለሳል። ምን ይሆናል? የዛን ጊዜ የምስራች ይሰበክላችኋል። የምስራች ወይም ቃል በቃል ወንጌል ይሰበክላችኋል። ለእነዚህ ህዝብ ምንድነው ወንጌሉ? አምላክሽ ነግሷል የሚል የምስራች ቃል። እነዛ እግሮች ያማሩ እግሮች መልካምን የምስራች ይዘው የሚመጡ ያማሩ ናቸው። መልእክታቸው ምንድነው? እግዚአብሔር ነግሷል፣ እግዚአብሔር ነግሷል፣ ያህዌ ነግሷል እያለ ነው መልእክተኛው እየበረረ የሚመጣው። የዛን አይነት ድምፅ ትሰማላችሁ አንድ ቀን፣ ምንም እንኳን አሁን በምርኮ በውርደት በእስራት ብትሆኑ፣ አንድ ቀን እየተቀባ ይመጣል። ምን የሚል? ለድሆች ወንጌልን እሰብክ ዘንድ ልኮኛል፣ የታሰሩትን እፈታ ዘንድ ልኮኛል፣ አጋንንትን የሚያወጣ፣ እስራትን የሚፈታ፣ ሙታንን የሚያስነሳ፣ ኃጢአትና የዲያብሎስን ኃይል አቅም የሚሰብር ይመጣል። ማን ነው እሱ? በአንድ ቃል አምላክሽ ነግሷል። አዲስ ኪዳን ይሄንን ላይ ተመርኩዞ ነው የእግዚአብሔር መንግስት የሚለው። ስለዚህ በአፈጻጸም ታዲያ ስለ እግዚአብሔር መንግስት መረዳት ያለብን በጣም ጭማቂ ባጭሩ በአገላለጥ ደረጃ ነው የሚለያየው። ቅድም እንዳልኳችሁ ዮሐንስ ያልገባው፣ ደቀ መዛሙርቱ አብረውም በሚኖሩ ጊዜ ያልገባቸው የእግዚአብሔር መንግስት አገላለጥ ግን እነሱ የጠበቁት በፈረስ ላይ ተቀምጦ ሮምን የሚገረስስ፣ ነፃ የሚያወጣቸው፣ ከፖለቲካ ነፃ የሚያወጣ፣ ልክ ድሮ ከፈርዖን ነፃ physically እንዳወጣቸው የሚያወጣቸው ስለፈለጉ ኢየሱስ ሲሰቀል በጣም ግራ ተጋቡ። ስለዚህ ኢየሱስ ይዞት የመጣው መንግስት ግን አሁን በምድራዊ አገልግሎቱ በመስቀሉ ድካም በመስቀሉ ኃይል መንግስቱ ተመረቀች። ኢየሱስ የት ነው ያለው? በአብ ቀኝ ጌታና ክርስቶስ ሆኖ በሰማያት ተሹሟል። በዚሁ ወንጌል ምዕራፍ 18 ቁጥር 18 ላይ ምን ይላል? በሰማይ በምድር ስልጣን ሁሉ ለእኔ ተሰጠኝ። መቼ? ከሞተና ከተነሳ በኋላ። የእግዚአብሔር መንግስት ምን ሆናለች? ተመርቃለች። የት ነው? በሰማያት በአብ ቀኝ ጌታ የሁሉ ጌታ የተባለ ከስሙ ሁሉ በላይ ስም የተሰጠው ንጉስ ተሹሟል በዓለም ላይ። ስለዚህ መንግስቱ ምን ሆናለች? ተመርቃለች። እግዚአብሔር መንግስት ምን ሆናለች? መጥታለች። ነገር ግን አዲስ ኪዳን ላይ የሚያሳየን ነገር ግን መንግስቱ ግን ሙሉ በሙሉ ገና በሙልአት አልተጠናቀቀችም። የመንግስቱ ፕሮጀክት ገና አልተጠናቀቀም። ዛሬም ኢየሱስ ምን ይለዋል? ኤፌሶን ላይ ከስም ሁሉ የሚበልጠውን ስም ጌታ እንደተሰጠውና እንደተሾመ ከነገረን በኋላ፣ ሁሉ የእግሩ መረገጫ እንደሚሆንለት ከነገረን በኋላ፣ በቤተ ክርስቲያን ላይ በሁሉ ነገር ራስ አድርጎ ሾመው። ስለዚህ ኢየሱስ ጌታ ነው። አዎ አሜን እሰይ ብለን እኛ ነው የምንሰግድለት። ግን ዲያብሎስ ተቀናቃኝ አለ፣ ሞት አለ፣ ዓለም ሰዎች የማይገዙለት አለ። እነዚህ ሁሉ አንድ ቀን ግን ወድቀው ተንበርክከው ኢየሱስ ጌታ እንደሆነ የሚመሰክሩለት ቀን አለ ወደፊት በዳግም ምጽአቱ። ስለዚህ ኢየሱስ መጥቷል። ኢየሱስ ዳግም ይመጣል። የእግዚአብሔር መንግስት ባህሪ በእነዚህ ሁለቱ የተቃኘ ነች። መንግስቱ ምን ሆናለች? መጥታለች። መንግስቱ ደግሞ ምን ትሆናለች? አንድ ቀን በሙልአት ትገለጣለች። ስለዚህ አሁን የእግዚአብሔር መንግስት እየሰራች ነው። ማቴዎስ ምዕራፍ 13 ጠቅላላ የሚያስረዳ እንዴት ነው መንግስቱ ተመርቃ በዓለም ላይ ሆና ሁለት አይነት አሶች አሉ። ሁለት አይነት ዘር በአንድ ማሳ ላይ አለ። ምን እናድርግ? እንንቀል? አይደለም፣ ተውት፣ እስከ መጨረሻ ይሁን።
የእግዚአብሔር መንግስት ልክ ዘሪ ዘርን እንደዘራ ነው። 30፣ 60፣ 90 ታፈራለች። በአንዳንዱ ትናቃለች፣ በአንዳንዱ መንገድ ዳር እንደወደቀች ነች። አንዴ ታፈራለች፣ በአንዳንዱ ህይወት አታፈራም። ስለዚህ እንዴት ነው? በትንሽ ቀስ እያለች ዓለምን እየሰፋች ያለች ነገር ነች። ተቀናቃኝ አላት። ነገር ግን አንድ ቀን ምን ትሆናለች? በሙላት ኢየሱስ ሲመጣ ግን ትጠናቀቃለች። ጳውሎስ ምዕራፍ 15 ላይ አንደኛ ቆሮንቶስ ላይ የመጨረሻው ጠላት የሚሸነፈው ሞት ይላል። ሞት ሆይ መውጊያህ የታል ይላል። መቼ? እሱ የለበሰውን ያንን የከበረ ሰውነት ሁላችንም ስንለብስ፣ ሁላችንም ስንነሳ ሞት ይደመሰሳል፣ ዲያብሎስ ይታሰራል። ኦ ሃሌሉያ! ኃጢአት ይወገዳል። ያ እስኪፈጸም ድረስ የእግዚአብሔር መንግስት ዛሬም እየሰራች ነው። ስለዚህ የእግዚአብሔር መንግስት ምን ሆናለች? ተመርቃለች። ንጉስ እየሰራ ነው። በሰማያት ተሹሟል፣ ጌታ ሆኗል። ስለዚህ እነዚህ ሁለት ምን ሆነዋል ማለት ነው? ተነባብረዋል። አዎን፣ ግን ደግሞ የሚቀር አለ። ድነናል፣ ድነናል። ነገር ግን መዳናችንን ወደፊት ፍጹም እስክንቀበል ምን ሆናል? እንጠባበቃለን። ስለዚህ ድነናል። አንድ ቀን ደግሞ ለዚህ መዳናችን በመንቀጥቀጥ ፈጽሞ የተባለ ተቀድሰናል አሁን የእሱ በመሆናችን። ነገር ግን ዕለት በዕለት እንቀደሳለን። አንድ ቀን ሲገለጥ ሙሉ በሙሉ ቅድስናችን ፍጹም ይሆናል። ለምንድን ነው እንደዚህ የሆነው? ምክንያቱም ከዚህ የመንግስቱ አገላለጥ ባህሪ የተነሳ ነው። ዛሬ በመንፈስ ቅዱስ አማካኝነት በቤቱ ውስጥ በሰማይ ያለው ጌታ ንጉሥ አለቃ መንግስቱን እየገለጠ ነው በልጆቹ ህይወት ውስጥ። ልክ እንደዚሁ የመንግስቱ ተከታዮች ያ ባህሪ ይገለጥባቸዋል ማለት ነው። ስለዚህ በዚህ ዓለም ሳለን የመንግስቱ በረከት ሙሉ በሙሉ የኔ ነው ማለት አንችልም። ምክንያቱም ገና ነው፣ ገና እንሞታለን። አንድ ቀን ግን በትንሣኤ ደግሞ እንነሳለን። እስከዛ ድረስ በውጥረት ውስጥ ነው ያለነው። ኃይል አለ፣ ፈውሶ አለ፣ ክብር አለ፣ በዲያብሎስ ላይ ስልጣን አለን። በዛው ልክ ደግሞ ስደት አለ፣ መከራ አለ፣ ጭንቀት አለ፣ ሞት አለ። ክርስቲያን እነዚህን ሁለት ውጥረቶች ይዘው የሚሄዱ ናቸው ብፁዓን፣ መንግስተ ሰማያት የእነርሱ ናትና። ሁለተኛ የሚነግረን ምንድን ነው? ብፁዓኖች የሚያዝኑ ብፁዓን ናቸው። ቁጥር 4 ላይ መጽናናትን ያገኛሉና። እነዚህ ደግሞ ለምንድን ነው የሚያዝኑት? ምክንያቱም የእግዚአብሔር መንግስት የሚናፍቁ ናቸው። የራሳቸው ኃጢአት ያስለቅሳቸዋል። በዙሪያ ያለው አመፅ ያስለቅሳቸዋል። እስከ መቼ አትፈርድም እግዚአብሔር ሆይ ብለው ያለቅሳሉ በእግዚአብሔር ፊት። የራሳቸው ኃጢአት፣ በዙሪያቸው ስላለው ኃጢአት እየማለዱ ይቅር በል ጌታ ይቅር በለን እያሉ የሚማልዱ የሚያነቡ ናቸው። በአጭር ቃል ምድር አልተመቻቸውም። ምን የሚያደርጉ? የሚያዝኑ ብፁዓን ናቸው። የብፁዓን አንዱ መለዮ ካርዳችን፣ የመንግስቱ ዜጎች መለዮ ካርድ ማዘን ነው። 61:2 ኢሳይያስ ላይ አሁንም ከዛ የተወሰደ ነው። የሚያለቅሱትን አጽናና ዘንድ ልኮኛል። የሚያዝኑ ብፁዓን ናቸው። ለምን? መጽናናትን ስሙ ይባረክ ያገኛሉና። እግዚአብሔር አንድ ቀን ይፈርድላቸዋል። እግዚአብሔር አንድ ቀን እንባቸውን ያብስላቸዋል። በለቅሶ ፈንታ ምን ያደርጋል? ኢሳይያስ እንደነገረ ቁጥር 3 ላይ ደስታ ዘይት በራሳቸው ላይ አፈስላቸዋለሁ። በትካዜ አሁን እየተከዙ ነው። እስከ መቼ ጌታ ሆይ በድልሃለሁ፣ እባክህ እጠበኝ፣ አንጻኝ፣ ለውጠኝ እያሉ ስለ ራሳቸው ኃጢአት ያለቅሳሉ። በዙሪያቸው ስላሉ ስለ ወንድም እህቶቻቸው ያለቅሳሉ። በቤተ ክርስቲያኑ ስለሚታየው ጉድ ሁሉ እባክህ እግዚአብሔር ሆይ ማረን፣ ይቅር በለን፣ ቤትህን እጠብ፣ ቤትህን አጽዳ እያለ ይጮኻሉ። እነማን? ብፁዓን። በዓለም ላይ ስላሉ ስብራት ይጮኻሉ፣ ያለቅሳሉ፣ ያዝናሉ። በአጭር ቃል የመንግስት ልብ ያላቸው የእግዚአብሔር መንግስት ልብ የሚያንሰፈስፋቸው ናቸው። እነዚህ ምን ይሆናሉ? አይዟችሁ አንድ ቀን ትጽናናላችሁ። ስሙ የተባረከ ይሁን። እንደዚሁም ሶስተኛ የሚለን ቁጥር 5 ላይ የዋሆች ብፁዓን ናቸው። አሁንም እቺ ኢሳይያስ 61 ቁጥር 1 ላይ የተወሰነች ነች። የዋሆች ብፁዓን ናቸው። እነማን ናቸው የዋሆች? ገሮች ናቸው። አንገታቸውን የደፉ ናቸው። በተዋረደ ሁኔታ ውስጥ ያሉ ናቸው። ከበቀል ፈንታ እግዚአብሔር እንደሚፈርድላቸው ታምነው በትህትና የሚመላለሱ ናቸው። እነዚህ በአማርኛችን አንዳንድ አነጋገር አንገት ደፊ አገር አጥፊ አይደሉም። የዋህ ብፁዓን ናቸው። የሚገርማችሁ እነዚህን ነገሮች በሙሉ ብትመለከቷቸው የእነዚህ ነገር ሁሉ ሞዴል ማን ነው? ለምሳሌ ማን ነው በመንፈስ ድሃ የሆነ? ማን ነው ትሁት የሆነ ራሱን ስብር ያደረገ? ማን ነው የሚያለቅስ ኢየሩሳሌምን አይቶ ያነባላት? በዙሪያው ስላለ በሞት ለቅሶ ቤት ቁጭ ብሎ ያለቀሰ፣ ሞት ያመጣውን ስብራት እያየ ማን ነው በልቡ ትሁት በልቡ የዋህ የተባለልን? ኢየሱስ ነው። የነዚህ ብፅዕና የሚገርማችሁ ሞዴል፣ እውነተኛ ሞዴል ኢየሱስ ነው። እኔ በልቤ የዋህ ትሁት፣ ከእኔ ተማሩ፣ ቀንበሬን ውሰዱ፣ የኔ ቀንበር ቀሊል ነው ያለን። ስለዚህ የብፅዕናውን ብፁዓን ናቸው ሲል ኢየሱስ ራሱን እያሳየን ነው። እኔን ምሰሉ እያለን ነው። እኔን ተከተሉ እያለን ነው። የዋሆች ምን ይሆናሉ? በረከቱ ምድርን ይወርሳሉና። ለዚህ ነው ገርነት ያዋጣል፣ ጨዋነት ያዋጣል፣ ትህትና ያዋጣል፣ አንገት ደፊ መሆን በእግዚአብሔር ፊት ሌሎችን አክባሪዎች መሆን ያዋጣል። እያወቅን በትህትናችን ሰዎች እየተጠቀሙ እንደሆነ እያወቅን፣ እየከበሩብን እንደሆነ እያወቅን፣ ጳውሎስ እንደተናገረው ሁለተኛ ቆሮንቶስ ላይ አንዳንዱ መጥቶ ቢኩራራባችሁ በቃ ቢዘባነንባችሁ እንደ ክብር ትወስዱታላችሁ። እኛ ግን ተዋርደን ራሳችንን ዝቅ አድርገን ስላገለገልናችሁ በደልናችሁ ማለት ነው ይላቸዋል። ስሙ ላይ ተቀጥላ አድርጎ የክርስቶስ ሐዋርያ ነኝ እያለ ይላል ጳውሎስ። እኛ ግን ተዋርደን ክብራችንን ጥለን ስላገለገልናችሁ በእውነት በደልናችሁ፣ ገንዘባችሁን ሳንወስድ እኛ እየሰራን በድካማችን በማገልገላችን በእውነት በደልናችሁ። የተገለበጠ እሴት አያችሁ፣ ያዋጣል። ለምን? ምድርን ይወርሳሉና። መዝሙር 37 ቁጥር 11፣ ቁጥር 22፣ ቁጥር 34 ላይ መመልከት ትችላላችሁ። ገሮች ምን ይሆናሉ? ምድርን ይወርሳሉ። እንደው ባነብላችሁ እሱን ክፍል ደስ ይለኛል። ምዕራፍ 37 ቁጥር 11 ላይ ገሮች ግን ምድርን ይወርሳሉ ቺን ነው ጌታ የተናገረው። ገሮች ምድርን ይወርሳሉ፣ በታላቅ ሰላም ሐሴት ያደርጋሉ። ክፉዎች በጻድቃን ላይ ያሴራሉ፣ ጥርሳቸውን ያፋጫሉ። እግዚአብሔር ግን ይስቃል፣ ቀናቸው እንደደረሰ ያውቃልና። ቁጥር 22 ላይ እንደዚሁም እግዚአብሔር የባረካቸው ምድርን ይወርሳሉ፣ እርሱ የሚረግማቸው ግን ይጠፋሉ። ቁጥር 34 ላይ እግዚአብሔርን ደጅ ጥና፣ መንገዱንም ጠብቅ፣ ምድሪቱን ትወርስ ዘንድ ከፍ ከፍ ያደርግሃል፣ ክፉዎች ሲጠፉ ታያለህ። አሁንም ምድርን ትወርሳላችሁ። እነማን ናቸው ምድርን የሚወርሱት? እነማን ናቸው የተስፋ ወራሾች? ምድርን ይወርሳሉ። ዘፍጥረት ምዕራፍ 12 ነው። ለአብርሃም የገባለትን ኪዳን ነው። በአንተ የምድር ወገኖች ይባረካሉ፣ የረገጥከውንም አወርሳለሁ። የምንወርሰው ምድር የት ነው ወገኖቼ? Real estate አይደለም። በዚች በዓለም ላይ ያለች አንድ ስፍራ ከሰጠን፣ ቤት ከሰጠን፣ ቢዝነስ ከሰጠን ስሙ የተባረከ ይሁን። ግን የኛ የምንወርሰው ርስታችን ምንድን ነው? አዲስ ኪዳን ግልጽ አድርጎ ያሳየናል። ምዕራፍ 20 እና ምዕራፍ 21 እና ምዕራፍ 22 ይስሉልናል። ራእይ ማለት ነው። ብድራታችን፣ ርስታችን፣ መጨረሻችን፣ ግባችን ምን እንደሆነ ምዕራፍ 21፣ ምዕራፍ 20 ቁጥር 4፣ ምዕራፍ 21፣ ምዕራፍ 22 ላይ ስትመለከቱ አቡቀለምሲሱ ዮሐንስ ሲነግረን ከሰማይ ተሞሽራ የምትመጣ ማንን ያያል? አዲስ ሰማይና አዲስ ምድር፣ አዲሲቷን ኢየሩሳሌም ያያል። በዛ መቅደስ የሌለባት፣ ምክንያቱም በጉና በዙፋኑ ላይ የተቀመጠው እነሱ መቅደሷ ናቸው። የሆነ ቦታ አንሄድም እግዚአብሔርን ለማግኘት። እግዚአብሔር በሁሉ ቦታ በክብር ያለበት ነው። እንባችን ይታበሳል፣ ፊት ለፊት አምላካቸውን ያዩታል ይለናል። ምንድን ነው? አዲስ ሰማይ አዲስ ምድር እውን ነው። ቁሳዊ የሆነ ዓለም ውስጥ ነው የምንገባው። ትንሣኤ ሰውነት ምንድን ነው? ቁሳዊ የሆነ ነው፣ አካላዊ የሆነ ትንሣኤ ነው። ስለዚህ ምንድን ነው? ይወርሳሉ ምድርን፣ አዲሲቷ ኢየሩሳሌም፣ አዲስ ሰማይና አዲስ ምድር ውስጥ ትገባላችሁ። እነማን ናቸው ግን መለያቸው? አሁን የዋሆች ገሮች ናቸው። በመንፈስ ድሆች፣ የተሰበረ ልብ ያላቸው፣ በዚህ ባህር የሚመላለሱ፣ እዛ የሚሄዱት እነማን እንደሆኑ አሁናዊ መታወቂያቸው ነው። አራተኛ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ወደዚህ ከመሄድ በፊት በተለይ ስለዚህ ስለ መጨረሻችን ብዙ ጊዜ ቅዱሳን በቃ አሁን ብንሞት ከክርስቶስ ጋር ነው የምንሆነው። ጳውሎስ እንዳለ አካላችን ፈርሷል፣ ግን የማይፈርስ ማንነታችን፣ መንፈሳችን፣ ነፍሳችን በጌታ ዘንድ ትሆናለች። ስለዚህ ከዚህ ሰውነት መለየት ከጌታ ጋር መሆን ግን ያ የኛ መጨረሻችን አይደለም። ጳውሎስ የሚናገራ ምን ይላል? ያ ሁሉን ለራሱ ባስገዛበት ኃይል ይላል እዛው ፊልጵስዩስ ላይ የተዋረደው ሰውነታችን ክብሩን ሰውነቱን እንዲመስል ያደርገዋል። ኢየሱስ የተነሳው በአካል ነው ብለን እሁድ የምንዘምር ከሆነ እኛም የምንነሳው በአካል ነው። በቃ በሰማይ እንደሆን እየተነንን እንደ መናፍስቱ እንደመኖር። ይሄ ከግሪኮች ፍልስፍና የመጣ ነው። መጽሐፍ ቅዱስ እንደዛ አያስረዳንም። መጽሐፍ እግዚአብሔር የፈጠረው ሰማይና ምድር አጀንዳ አድሶ ለውጦ አመፅን አስወግዶ ወደ ፍጻሜ ሊያደርሳት ነው። ስለዚህ ግባችን ራእያችንን ያስተካክልልናል። ለዚህ ነው ጳውሎስ ሲነግረን ምዕራፍ 15 ላይ ዋጋ አለው። በዚህ በስጋችን የምንዘራው ነገር ዋጋ አለው። በስጋ መበስበስን ማጨድ እንችላለን፣ አሊያም በመንፈስ የምንዘራ ደግሞ ከመንፈስ የዘላለምን ሕይወት እናጭዳለን። ፋይዳ አለው በዚህ ሰውነታችን የምንሰራው ነገር። አራተኛው ጽድቅን የሚራቡና የሚጠሙ ምንድን ናቸው? ብፁዓን ናቸው። በእግዚአብሔር ፊት በዓለም ውስጥ እንደ እግዚአብሔር ፈቃድ ለመኖር የሚጠሙ ናቸው ማለት ነው። ጽድቅን የሚራቡና የሚጠሙ አካሄዳቸው ቅድም እንዳልኳቸው የእግዚአብሔርን መንግስት ባህሪ፣ እሴት፣ value የሚያንጸባርቅ አካሄድ ለመኖር የሚተጉ ናቸው። ለዚህም ጽድቅን የሚራቡት ዋነኛ አምሮታቸው ምግብ አይደለም፣ መጠጥ አይደለም፣ ፍትወት አይደለም፣ ስልጣን አይደለም፣ ገንዘብ አይደለም፣ የእግዚአብሔር ጽድቅ ነው። ጽድቁን መንግስቱን ፈልጉ፣ ሌሎቹስ ምን እንበላለን፣ ምን እንጠጣለን፣ ይከተላችኋል። አይዟችሁ፣ ዋነኛውን ይዛችሁ ባይሆን ሌላው አይሁንን። ሌሎቹ ትርፍ ነገሮችን ይዘን ዋነኛውን ከምንጥል። እነዚህ ምንድን ነው የብፁዓን አሁናዊ መለያቸው? እነዚህ ጽድቅን የሚከታተሉ ናቸው። ጽድቅን የሚራቡና የሚጠሙ ናቸው። በደረሱበት ቦታ ጽድቅን ለማየት የሚፈልጉ ሰዎች ናቸው። ረሃባቸው የውስጣቸው ጽድቅ ነው። ምን ማለት ነው ጽድቅ? በማቴዎስ ወንጌል አጠቃቀም ላይ ጽድቅ ማለት የእግዚአብሔርን ፈቃድ ማድረግ ማለት ነው። ስለዚህ ጽድቅን ይራባሉ ሲል ምን ማለት? የእግዚአብሔርን ፈቃድ ለማድረግ ይሻሉ። የእግዚአብሔርን ፈቃድ በሕይወታቸው ለማከናወን ይፈልጋሉ፣ ይጓጓሉ። በዙሪያቸው በአምልኮ ስፍራ፣ በአገልጋዮች፣ በጸሎት አገልጋዮች፣ በሚሰጡ ቅዱሳን፣ በሚመክሩ ቅዱሳን፣ በሕይወታችን በእያንዳንዱ መስክ ምን እንጠብቃለን? እንራባለን። ጽድቅን የእግዚአብሔርን ፈቃድ ለማድረግ የሚራቡ ናቸው እነዚህ። ስለዚህ ናፍቆታቸው ምንድን ነው? ጽድቅን ሲራቡ በራሳቸው ሕይወት ጽድቅን እንዲያገኙ፣ በወንድም እህቶቻቸው ጽድቅን እንዲመለከቱ፣ በቤተ ክርስቲያን ጽድቅን እንዲመለከቱ፣ በዓለም ላይ ጽድቅን እንዲመለከቱ፣ በዓለም ላይ አንድ ቀን ጌታ ሆይ ናና እቺን የጠመመችን ዓለም ቀና አድርጋት፣ make the world right እያሉ የሚጮሁ ናቸው። ፍቅር፣ ሰላምን፣ ፍትህን፣ ቅድስናን ፍጥረት ሁሉ እስኪያካልል ድረስ ልክ ውሃ ባህርን እንደሚሸፍን ልክ እንደዛ እስኪሆን ድረስ ጽድቅ እስኪንሰራፋ በቃ የማያቋርጥ ምን አለ በውስጣቸው? የጽድቅ ረሃብ አለ። አመፅ ባለበት ሁሉ ይጸየፋሉ፣ ይጠላሉ ማለት ነው። እነዚህ ምን ይሆናሉ ይለናል? ረሃብና ጥም ካለ ይጠግባሉ። በዚህ አካሄድ የሚራመዱ በመንግስቱ የጽድቅ ጥማቸው ስሙ ይባረክ ይረካል። ፍትህ ሲከናወን ያያሉ። አምስተኛው ምህረትን የሚያደርጉ ብፁዓን ናቸው ይለናል ቁጥር 7 ላይ። ምን ማለት ነው ምህረት? በአጭር ቃል እንዲህ ብለን ማስቀመጥ ይችላል። ምህረት የሚያደርጉ ማለት በፍቅር የሚመላለሱ ናቸው። እነዚህ እንደተቀበሉ የሚኖሩ ሰዎች ናቸው። ሁለት ትርጉም አለው ምህረትን የሚያደርጉ በዚህ በማቴዎስ አገባብ ላይ። አንደኛው ምህረት የሚያደርጉ ማለት የሚራሩ ማለት ነው። ከእግዚአብሔር ዘንድ ርኅራሄ እንደተቀበሉ ሰዎች በሁለንተናቸው ለሌሎች የሚዘረጉ ናቸው። ከሚያለቅሱ ጋር ያለቅሳሉ፣ ከሚቸገሩ ጋር ይቸገራሉ፣ ከሚያዝኑ ጋር ያዝናሉ፣ ከሚደሰቱ ጋር ይደሰታሉ። እጃቸው ሁሌ እንደተዘረጋች ነች። ጌታ ኢየሱስ ምን አለ? ስራብ አብልታችሁኛል፣ ስጠማ አጠጥታችሁኛል፣ ስታረዝ አልብሳችሁኛል። መቼ ነው ጌታ ሆይ ስትራብ ያየን? መቼ ነው ስትጠማ ያየን? መቼ ነው ስትታረዝ ያየን? ከነዚህ ከታናናሾቹ ወንድሞቼ፣ በማቴዎስ ወንጌል አገባብ እነዚህ ከታናናሽ ወንድሞቼ በቃ ቅዱሳን በቤት ውስጥ ያሉ ታናናሾች በቃ እየተዘረጋን መልካምን ማድረግ ይህንን ያሳየናል። አንደኛ አገባቡ። ሁለተኛ ያዕቆብ ምዕራፍ 2 ከ12 እስከ 13 መመልከት ትችላላችሁ። በዚህ አገባቡ ምህረት ማድረግ። ሁለተኛ ምህረት ማድረግ በዚሁ በማቴዎስ አገባቡ የሚበድሉንን ይቅር ማለት ነው። ምህረት የሚያደርጉ ብፁዓን ናቸው። አንድ ሩህሩህ የሆኑ የሚዘረጉ ልክ እንደ ጌታችን እንደዚህ ውስጥ የበደሏቸውን ይቅር የሚሉ ናቸው። ከእግዚአብሔር ዘንድ ይቅርታ የሚቀበሉ ይቅርታን እንደተቀበሉ ሌሎችን ይቅር የሚሉ ናቸው። ስለዚህ አሁንም ባለፈው ኢየሱስ ክርስቶስ ከላይ እንደተመለከተ ኢየሱስ ክርስቶስ የነዛ ሁሉ ሞዴል እንደሆነ ተመልከቱ። ምህረት የሚያደርጉ ብፁዓን ናቸው። ኢየሱስ ማን ነው?
እንደ ኢየሱስ ምሕረት አድራጊ፣ ይሄ ደግሞ እንደ ኢየሱስ ለሌሎች የሚዘረጋ ማን አለ? የወረደበትን ዝቅታ ተመልከቱ። እሱ በባህሪው ትክክለኛ አምላክ ሆኖ ሳለ፣ መለኮት ገንዘቡ ሆኖ ሳለ ምን ሆነ? ራሱን አዋረደ፣ ዝቅ ዝቅ አለ፣ ተዘረጋ፣ ራራ። ብዙዎችን ተመልክቶ ምዕራፍ 9 ቁጥር 35 በኋላም ታያላችሁ። በቃ እረኛ እንደሌላቸው ራራላቸው። በመንገዱ ሁሉ ጊዜ ሰዎች እንደመጡ የሆነ ነገር ፈልገው ከሱ ዘንድ እየሄደ እያለ መንገድ ላይ ይመጣሉ። እንዲያድርግልን፣ እንደዚህ ፈውስልን፣ ልጄ እንደዚህ ሆነች። ሁሌ እንደተዘረጋ ነው ኢየሱስ። የምህረት ማድረግ ሞዴል ምሳሌያችን ኢየሱስ ነው። እንደዚህ ውስጥ የተበደለ እንደ ኢየሱስ ማን አለ? የተተፋበት ማን አለ? በእድሜ ልኩን እንደተናቀ የሃይማኖት ሰዎች እንደናቁት ሰዎች እንደ ተራ ነገር እንደ ተራ ሰዎች ቆጥረውት ያን ሁሉ ሲያደርጉበት ከመስቀል ላይ ምንድን ነው ያለው? የሚያደርጉትን አያውቁምና ይቅር በላቸው። ምሕረትን የሚያደርጉ ብፁዓን ናቸው። ለምንድን ነው እንደዚህ አይነት አካሄድ ብፅዕና የሆነው? እነዚህ ምሕረትን የሚሰጡት ምሕረትን እንደተቀበሉ ስለሚያውቁ ነው። ለምንድን ነው ይቅር የሚሉት? ምክንያቱም ይቅር እንደተባሉ ስለሚያውቁ ነው። ይቅር ማለት ሳንችል የበደሉን ይቅር ማለት ሲያቅተን አንድ ነገር ራሳችንን ማስታወስ ያለብን ምን ያህል ይቅር እንደተባልን የራሳችንን በደል ረስተናል ማለት ነው። ለዚህ ነው ኢየሱስ መጸለይ ሲያስተምረን የበደሉንን ይቅር በለን ብላችሁ ጸልዩ ካለን በኋላ ሲያብራራልን ቁጥር 14 እና ቁጥር 15 እናንተ የበደሏቸውን ይቅር ብትሉ የሰማይ አባታችሁ ይቅር ይላችኋል። የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁ ኃጢአታችሁን ይቅር አይልላችሁም። እንደዚህ ይመስላል አነጋገሩ። ስለዚህ እኔ የማደርገው ነገር ነው። ለዚህ ይቅር ካል ጌታ ይቅር ይለኛል። ግን ጉዳዩ ተመልከቱ፣ እዚህ ጋር ላይ የስራ ጉዳይ ሊመስል ይችላል። ይቅርታ፣ የኃጢአት ይቅርታ ማግኘት እኔ ይቅር ካልኩኝ ይቅር እባላለሁ። ግን ተመልከቱ ነገሩ ምዕራፍ 18 ላይ ጌታ ያብራራልናል። ስለዛ ክፉ ሰው እሱ ብዙ ዕዳ ኖሮበት ጌታው ይቅር አለው። እሱ ያነሰ ትንሽ ዕዳ ያለበትን ወስዶ ግን ገንዘቤን ስጠኝ ብሎ እስር ቤት ከተተው። ያ ጌታው አይሰማና ጉዳዩ ምን አለ ይላል ምዕራፍ 18 ላይ፣ እኔ ያን ሁሉ ትልቅ በደልህን ይቅር ብዬልህ፣ ትልቅ ዕዳህን ይቅር ብዬልህ፣ አንተ ትንሿን ዕዳ ይቅር ማለት አቃተህ። ስለዚህ ይለናል ማቴዎስ ሲነግረን ማንም በልቡ ከልቡ ይቅር የማይል በእውነት ይቅር የማይል ችግሩ ምንድን ነው? ይቅር እየተባልን ሰዎች እንደሆነን ዘንግተናል። ይህ ሰው ያ ሁሉ ዕዳው ተሰርዞለት ከሱ ያነሰ ትንሽ ያለበትን ይዞ አንገላተው። ስለዚህ እስር ቤት እያንዳንዷን ሳንቲም እስክትከፍለኝ ድረስ ብሎ እስር ቤት ዘብጥያ ይጥለዋል። ስለዚህ ምንድን ነው? ይቅር ብትሉ ይቅር ትባላላችሁ፣ ምሕረት ብታደርጉ ምሕረት ይደረግላችኋል ሲል ምን ማለት ነው? አስቀድሞ ምሕረት የተደረገልን እንደሆነ ማስረጃው እኛ በምሕረት ስንመላለስ ነው። እግዚአብሔር ተዘርግቶ የደረሰልን ከሆነ የምናሳየው እንዴት ነው? በመዘርጋት ነው። እዚህ ምሕረትን ያገኛሉ። ስድስተኛው ልባቸው ንጹሕ የሆነ ብፁዓን ናቸው። እዚህ ጋር የልብ ንጽህና ምን ማለት ነው? ልባቸው ንጹሕ የሆኑ ብፁዓን ናቸው። ቃሉን ቀጥታ እንደተጠቀመው ብንወስድ ንጹሕ ምን ማለት ነው ብትሉ ማቴዎስ በዚህ መልክ ይጠቀመዋል። ያልተደባለቀ ልብ፣ ያልተቀላቀለ ልብ፣ የልብ ንጽህና ያላቸው ማለት ያልተቀላቀለ ልብ ያላቸው፣ ከተቀላቀለ ሐሳብ ነፃ ናቸው። አንዳንዴ የተበረዘ ነገር የምንወዳለን። የተበረዘ ለምሳሌ አምቦሃ ከሆነ አምቦሃን በኮካ ተበርዞ ነው የምንጠጣው እና አምቦሃው ልስጠት ነው፣ አይ ንጹሑን አምቦሃ ስጠኝ፣ በኮካ ደብልቅል አትቀላቅለው፣ ንጹሑን አምቦሃ ስጠኝ፣ ወይም ንጹሑን ውሃ ስጠኝ፣ ምንም አትጨምርበት። የኢየሱስ ክርስቶስ ተከታዮች ልባቸውን ሲመለከት ብፁዓን ልባቸው ሲታይ ምንድን ነው? ቅልቅል ነገር የለባቸው፣ የተቀላቀለ ሐሳብ የለባቸው፣ ከአንገት በላይ አይደሉም ማለት ነው። የውስጥ ማንነታቸው ከውጭ ነገራቸው ጋር የተጣጣመ ነው። ይሄ በሚቀጥለው ምዕራፍ 5 ላይ የሚቀጥለው ሳምንት የምንገባበት ትልቁ እሳቤ ነው። ጽድቃችሁ ከጸሐፍትና ከፈሪሳውያን ካልበለጠ መንግስተ ሰማያት አትገቡም ሲለን ጌታ ትልቅ ማስጠንቀቂያ ነው። ምን አይነት ነው የነሱ? እንደዚህ ሁለት አይነት ነው። ውስጡ ያለው ጽድቅና ውጭ ያለው ጽድቅ የተለያየ ነው። ልበ ንጹሐን ብፁዓን ናቸው ሲል ልባቸው ብርዝ አይደለም። ልባቸው ውስጥ ያለው አንድና አንድ ነገር ነው። አልተቀላቀለም። አስመሳዮች አይደሉም። ልባቸው ንጹህ ነው፣ ብርዝ አይደለም። መዝሙር 86 ቁጥር 11 ላይ ይሄ ያበራልናል። እግዚአብሔር ሆይ መንገድህን አስተምረኝ፣ በእውነትህ እሄዳለሁ፣ ስምህን እፈራ ዘንድ ይልና ያልተከፋፈለ ልብ ስጠኝ። ዳዊትም ምን ነበር በልቡ? ፍጹም ነበር ማለት ዳዊት ምን ነበር? ፍጹም ሰው ነበር እያለን አለ። ብዙ ነገር ነበረበት ዳዊት።
ፍጹም ነበር ልቡ ምን ማለት ነው? ክፍልፍል ያለ ነገር አልነበረም። ለአምላኩ በፍጹም ልቡ ነው። አስመሳይ አልነበረም። ያዕቆብም ይህን ይነግረናል አለ፣ በሁለት ሐሳብ የተያዘ በመንገዱ ሁሉ የሚወላውል ነው። ያዕቆብ የተነገረበት ቃል በቃል ባመጣላችሁ ሁለት ነፍስ ያለው ነው ያለን። ዲፕሱኮስ፣ ሁለት ነፍስ ያለው ምን ለማለት ነው? ሁለት ልብ ያለው፣ ሁለት አይነት ነገር ልብ ውስጥ የተቀላቀለበት ሰው። ብፁዓን እንደዛ አይደሉም። ብፁዓን አንድ ነገር ነው ውስጣቸው ያለው። ውስጣቸው ገብታችሁ ስትመለከቱ አፋቸው ካለው ቃል ጋር አንድ ነው። ሌላ የምንም ነገር ጥማት የለባቸው። የኃይል ገንዘብ ጥማት፣ የኃይል ጥማት፣ የስልጣን ጥማት፣ ምንም ነገር ውስጣቸው የለም። ያላቸው ጥማት ምንድን ነው? አንድና አንድ ነገር ነው። ይሄ ከሆነስ ብድራታቸው ምንድን ነው? ለእንደነዚህ አይነት ሰዎች ሁለት አጀንዳ የሌላቸው፣ ሁለት motive የሌላቸው እግዚአብሔር ያዩታል። ወገኖቼ፣ ለልባችን ንጽህና፣ ለልባችን ጥራት፣ ልባችን አንድ ነገር ብቻ እንዲሆን መመኘት ያለብን፣ ምክንያቱም አምላካችንን ማየታችንን ይወስናል ማለት ነው። መለያችን ዛሬ እንደዚህ ነው። ልባችን አንድ ነገር ይኖር። ልባችን አንድ ነገር እያለ በአፋችን ሌላ ነገር አንሁን። ልባችን ሌላ ነገር እያለ በውጭ ሌላ ነገር አናድርግ። It's okay፣ አንዳንዱን ነገር quit ማድረግ እንችላለን ለተወሰነ ጊዜ፣ ምን ልባችን እስኪስተካከል ድረስ። ባልተስተካከለ ልብ ውስጥ ወደ እግዚአብሔር ፊት መቅረብ አንችልም። ስለዚህ እግዚአብሔር ይባርካችሁ። ቅድም ስንጸልይበት ነበረ። ወደ እግዚአብሔር ተራራ ማን ሊወጣ ይችላል? ልቡ ንጹህ፣ እጁ ንጹህ። እግዚአብሔር አይታይም መቼም ቢሆን አይደለ? በአዲስ ኪዳን እንኳን አንደኛ ጢሞቴዎስ 6:16 ላይ ይነግረናል። በማይታይ፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። ነገር ግን አንድ ቀን ብፁዓን፣ ዮሐንስ ራእይ ላይ ተስፋ ይሰጠናል። ክብሩን እናያለን። እግዚአብሔርን በሆነ በሚገለጠው ክብሩ ያለምንም አማክሎት እንመለከተዋለን። እነ ኢሳያስን ብፁዓን እንላቸዋለን፣ እግዚአብሔርን በሆነ መልክ የተመለከቱትን። ነገር ግን ነግራቸዋለሁ፣ በአዲስ ኪዳን ኢየሱስ እኮ አምላካችን በአካል ወርዶ ነበረ ሲያስተምር የነበረው። ለዚህ ነው እነ ሙሴ እነ ኤልያስ ደመናው ግርግሩ ሲመጣ ልባቸው ተከፈለና እንደ ድሮ የነ ሙሴ ያንን የደመና ክብር ማየት ፈለጉ። አብ ግን ምን አለ? የምወደው ልጄ እሱ ነው፣ እሱን ስሙት፣ ዓይኖቻችሁ እሱ ላይ ይሁኑ። አንድ ቀን በጉን እናየዋለን። አንድ ቀን ኢየሱስን እንገናኘዋለን። አንድ ቀን እግሩ ስር ተደፍተን ለካ ጌታዬ አንተ ነህ አገኘሁህ በአካል ብለን በእግሩ ስር እንወድቃለን። የመንግስተ ሰማያት ዜማ ምንድን ነው? ታርደሃልና ከወገን ከቋንቋ ለሕዝቦች አድርገህናልና እያለን እኮ የምንዘምረው። ስለዚህ ተስፋው ምንድን ነው? እግዚአብሔርን ስሙ ይባረክ ያዩታል። ሰባተኛው ሰላምን የሚያወርዱ ብፁዓን ናቸው ይለናል ቁጥር 9 ላይ። ቃል በቃል ባመጣው አይሬኖፖዮስ፣ የሰላም ሰሪዎች፣ ሰላምን የሚሰሩ፣ ለሰላም የሚተጉ። የመንግስቱ አጀንዳና የፍቅር ተልእኮ ምንድን ነው? ሰዎች ወደ እርቅ እንዲመጡ ነው። መንግስቱ አይነት ነች? ሻሎም መንግስት። የዕብራይስጡ አስተሳሰብ ሻሎም የሚለው በአማርኛችን ሰላም ስንል በቃ የጦርነት አልባ የ conflict አለመኖር ይመስለናል። ሰላም ግን ሁለከተት ነው። ሁሉን ነገር ያካትታል። ልክ ነው። ጠብ አለመኖርን ያካትታል። ግን የእርስ በርስ እኔ ከእኔ ጋራ፣ እኔ ከእግዚአብሔር ጋራ፣ እኔ ከሰዎች ጋራ፣ እኔ ከፍጥረት ጋራ፣ እነዚህን ሁሉ ያካለለ ነው። እኛ ብቻ አይደለንም። እኛ ደግሞ ከእግዚአብሔር ጋር ያለን ግንኙነት፣ እኛ እርስ በርስ ካለን ግንኙነት፣ እኛ ከዓለም ጋር ካለን ግንኙነት፣ እኛ ከፍጥረት ጋር ካለን ግንኙነት፣ ይህን ሁሉ ነው ኢየሱስ በመስቀሉ በኩል ያስታረቀው። የሰጠን ምንድን ነው? የማስታረቅ አገልግሎት ነው የሰጠን። ከኢየሱስ ተከታዮች መካከል አንዱ ምዕራፍ 10 ቁጥር 4 ላይ ስምዖን ምን ይለዋል? ቀነናዊው ይለዋል። Simon the Zealot። ቀነናውያኖች በኢየሱስ ዘመን ልክ እንደ ፈሪሳውያን እንደ ሰዱቃውያን ደግሞ ተዘለው የሚቀመጡ አንድ ማህበረሰብ ነበር፣ የአይሁድ ማህበረሰብ። በአዲስ ኪዳን ላይ አናገኛቸውም። ብቻቸው በምድረ በዳ ነበር የሚኖሩት። አሴናውያን ይባላሉ። በ19 መጨረሻዎቹ ሰነዶቻቸው ሁሉ ተቀብሮ ተገኝተዋል። እነዛ የኩምራን ማህበረሰብ ይባላሉ። በተለያየ sect ኦች ነበሩ። የተለያየ በቃ የራሳቸው የሆኑ አመለካከት ያላቸው ቡድኖች ነበሩ በአይሁዳን መካከል። በአዲስ ኪዳን ላይ እነዛ እናገኛቸዋለን። ፈሪሳውያን፣ ሰዱቃውያን፣ ሄሮድሳውያን እየተባሉ ከነዚህ አንዱ አሁን ያልኳችሁ አይነት ሰዎች ናቸው። ቀነናዊ።
እነዚህ በአብዮት የሚያምኑ ናቸው። በመግደል የእግዚአብሔርን መንግስት እናመጣለን የሚሉ ናቸው። ሰይፍ የታጠቁ ናቸው። ጩቤ ይዘው በህዝቡ ውስጥ የሚገቡና ሮማውያን የሚወጉ ናቸው። ጆሴፈስ የተባለ የታሪክ አዋቂ ይነግረናል የሚያደርጉትን የነበረው። እስራኤል ጌታ ኢየሱስ ካገለገለ በኋላ ያገለገለበት የነበረውን መቅደስ እስኪፈራርስ ድረስ ያስነሱት አብዮት እነዚህ ሰዎች ያስነሱት ነው። ከነዚህ ሰዎች መካከል በጩቤ ሰውን መግደል፣ በሰይፍ የእግዚአብሔርን መንግስት እናመጣለን ብለው ከሚያስቡ ሰዎች መካከል ደቀ መዛሙርት ነበረ የኢየሱስ። ለዚህ ሰው አይነቱ በሰይፍ መንግስትን አታመጣም። በሰይፍ የሚመዝ በሰይፍ ይሞታል። ሰላምን የሚያወርዱ ብፁዓን ናቸው። መታረቅ መፈለግ አለብን። 5 ከ21 እስከ 26 ላይ፣ ቁጥር 43 እስከ 48 ላይ መሰዊያ ላይ አስቀምጥና መስዋዕትህን፣ አምልኮህን አስቀምጥና፣ ዝማሬውን አስቀምጥና፣ ስጦታህን አስቀምጥና፣ እልልታውን አስቀምጡና፣ ሆታውን አስቀምጡና፣ ጭብጨባውን አስቀምጡና፣ ሁሉን አገልግሎቱን ስብከቱን አስቀምጡና መጀመሪያ ምን አድርጎ ከወንድም ጋር ታረቅ። ሰላምን የሚያመጡ፣ የሚያወርዱ፣ የሚያስተራርቁ ብፁዓን ናቸው። በደልን ይቅር ማለት፣ ቅድም እንዳልኳቸው በፍቅር ዝቅ በማለት ሌሎችን ማገልገል፣ ይሄ ሁሉ የሰላም፣ ምክንያቱም ሰላም ስንል ጠብን ማስታረቅ ብቻ አይደለም። ሰላም ማለት ወንድማችሁ እህታችሁ በአንድ አጣብቂኝ ውስጥ እሷ ሰላም አጥታ እሱ ሰላም አጥቶ ያንን ሁኔታ ረድተናቸው ከእንባቸው ቢታበስ ሰላም አወረድን ማለት ነው። ብዙ ነገር አለ በአደጋ ውስጥ ያሉትን መድረስ። ስለዚህ በዚህ ሁኔታ ውስጥ ስንሆን፣ ሰላምን የምናወርድ ስንሆን ምን እያደረግን ነው? መጨረሻውን ተመልከቱት። የእግዚአብሔር ልጆች ተብለው ይጠራሉና በስራቸው ምን ይሆናሉ? እግዚአብሔርን ይመስሉታል ማለት ነው። ማን ነው አስታራቂ? የአስታራቂ ቁንጮ ማን ነው? እግዚአብሔር ነው። ስለዚህ እንደማን እየተመላለሱ ነው ማለት ነው? በእርቅ በማስታረቅ፣ ሰላምን በማስፈን፣ ሰላምን በማምጣት፣ ወንድማማቾችን በመምከር፣ ሰላምን በማስፈን፣ ሰላምን የሚነሱ ነገሮችን በመመለስ የሚተጉት ሰዎች ምን እያደረጉ ነው? ልክ እንደ እግዚአብሔር እግዚአብሔር የሚሰራውን እየሰሩ ከመሆናቸው የተነሳ እግዚአብሔር ልጆች ይባላሉ። ጌታ ኢየሱስ የተናገረውን ትዝ እንዲላችሁ ጋብዛችኋለሁ። ዮሐንስ ወንጌል ምዕራፍ 8 ላይ እነሱ ሊገሉት ፈለጉ፣ ድንጋይ አነሱ እና ኢየሱስ ምን አላቸው? እናንተ ከአባታችሁ ከዲያብሎስ ናቸው ሲላቸው አልገባቸው ምን እያላቸው እንደሆነ። እንደ እኛ ዲቃላ ነን እንዴ አባታችሁ ዲያብሎስ ነው የምትለው እያሉ ይመራመራሉ። ኢየሱስ ግን ምን እያላቸው ነው? ልንገራችሁ፣ ግልጽ ላድርግላችሁ። እናንተ ልትገሉኝ ትፈልጋላችሁ፣ አባታችሁ ዲያብሎስን ትመስላላችሁ። እሱ ውሸት ነበር፣ ስለ እኔ ትዋሻላችሁ። እሱ ከመጀመሪያው ነፍሰ ገዳይ ነበረ፣ እናንተም ይኸው ልትገሉኝ እጃችሁ ላይ ድንጋይ ይዛችኋል። ማንንና የመሰላችሁት? የማን ስራ እየሰራችሁ የማን ልጆች እየሆናችሁ ነው? የዲያብሎስን። እዚህ ጋር የእግዚአብሔር ልጆች ሲባል እንደ እግዚአብሔር ይሆናሉ ማለት ነው። የእግዚአብሔር የሚሰራውን ስራ ወይም ደግሞ ሰላም አስፋኝ፣ የሰላምን ነገር የሚሰራ፣ የሚያስታርቅ። አስታራቂ ማን ነው? የላከልን ልጁን በእርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን፣ የማስታረቅንም አገልግሎት ሰጠን። እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ የሰዎችን በደል አይቆጥርባቸውም ነበር። ለእኛም እንደዚሁ ይለናል፣ የማስታረቅን ቃል ሰጠን። ስለዚህ የእግዚአብሔር ልጆች ይባላሉ። ምን ተሰጥቶናል? የማስታረቅ ቃል ተሰጥቶናል። በተቀዳሚነት አስታራቂነታችን ምንድን ነው? በወንጌል አማካኝነት ሰዎችን ታረቁ ከእግዚአብሔር እንላለን። በወንጌል አማካኝነት ወንጌልን ደግመን ደግመን ደጋግመን ለራሳችን እየሰበክን፣ ለወንድም እህቶቻችን እየሰበክን፣ ለልጆቻችን እየሰበክን የሰላምን ወንጌል ርቃችሁ ለነበራችሁት ሰላምን፣ ቀርበው ለነበሩትን ሰላምን ሰበከላችሁ ይላል። ስሙ ይባረክ። ሰላምን የሚያወርዱ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ። የመጨረሻ ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው። ለምን? የጀመረው ይጨርሳል፣ መንግስተ ሰማያት የእነርሱ ናትና። ይህ ስለዚህ ስምንተኛው ከዘጠነኛው ጋር ይብራራሉ። ከቁጥር 10 እስከ 11 ላይ ብትመለከቱ ምንድን ነው የሚለው? ከ10 እስከ 11 ላይ ሰዎች በእኔ ምክንያት ቢሰድቧችሁ፣ ቢያሳድዷችሁ፣ ክፉን ሁሉ በሐሰት ቢያስወሩባችሁ ብፁዓን ናችሁ። እስከዛሬ ብፁዓን ናቸው፣ ብፁዓን ናቸው፣ ብፁዓን ናቸው። እነዛ ናቸው የተባሉት እነማን ናቸው? እናንተ ናችሁ። ስለዚህ ስምንቱን ይነግረንና ዘጠነኛው ስምንተኛውን እንዲያብራራ ያደርግልናል። ይሄ ሴሜቲክ አነጋገር ነው። ትዝ ይላችሁ እንደሆነ ምሳሌ መጽሐፍ ላይ እግዚአብሔር የሚጸየፋቸው ስድስት ነገር አለ፣ ሰባተኛውን ደግሞ ነፍሱ እጅግ ትጠላዋለች የሚለው ነገር ስድስት እዛ ሰባተኛው ስድስት ሲደመር አንድ ማለት ነው። አሁንም ኢየሱስ ስምንት ይነግረንና ስምንት ሲደመር አንድ ዘጠኝ ነው። ዘጠነኛው ግን ስምንተኛውን ነው የሚያብራራ። ልክ ምሳሌም ላይ ሄዶ ስድስት ነገሮች አሉ፣ ሰባተኛው ነፍሱ ትጸየፋለች ሲል intensify እያደረገው ነው። የመጨረሻውን ወስዶ እያብራራው ነው።
ልክ እንደዚሁም ቁጥር 10 ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው ይልና እናንተ ብፁዓን ናችሁ ምን በእኔ ምክንያት ቢሰድቧችሁ። ይሄ ነው ስለ ጽድቅ መሰደድ ምን ማለት ነው? በእኔ ምክንያት ሲሰድቧችሁ፣ በእኔ ምክንያት ሲያሳድዷችሁ፣ በእኔ ምክንያት ክፉን ሁሉ በሐሰት ሲያወሩባችሁ ብፁዓን ናችሁ ማለት ነው እያለ እያብራራልን ነው። ስለዚህ አካሄዱን ብትመለከቱ ከ10 እስከ 12 ላይ ይህንን ይመስላል። በሰማይ የምትቀበሉት ዋጋ ታላቅ ስለሆነ ደስ ይበላችሁ፣ ሐሴት አድርጉ፣ ከእናንተ በፊት የነበሩት ነቢያት እንደዚሁ አሳደዋችኋልና ማስረጃ እየሰጠን ነው። እኔ ተከታዮቼን እንመሳሰላለን። እኔ ያየ፣ እኔን እያዳመጠ፣ እኔን እየሰማ እና ተከታዮቼን የሚሰማና የሚያይ ባህሪያችን ይመሳሰላል። እሱ በመንፈስ ድሃ ነው፣ ትሁት ነው፣ የዋህ ነው። እሱ ምሕረትን የሚያደርግ ነበረ፣ ልቡ ንጹሕ ነበረ። እሱ ሰላምን የሚያወርድ ነው። እሱ ስለ ጽድቅ የሚሰደድ ነበረ። እነዚህ ሁሉ የሚታይባቸው ከእኔ ጋር ይመሳሰላሉ። ዓለም ደግሞ እኔን ይጠላል፣ እኔን ደግሞ ያሳድዳል። ተመልከቱ፣ እኔን ይመስላሉ። እኔን ደግሞ ዓለም ይጠላኛል፣ ዓለም ያሳድደኛል። ስለዚህ ሶስተኛ ዓለም እናንተን ይጠላችኋል፣ እናንተን ያሳድዳችኋል። ዓለም የሚጠላችሁ መጀመሪያ እኔን ስለጠላኝ ነው። ዓለም የምታሳድዳችሁ በመጀመሪያ እኔን ስላሳደዱ ነው። ስለዚህ ማን ናቸው ስለ ጽድቅ የሚሰደዱ? መግባት በማይገባቸው ነገር ገብተው የተሰደዱ አይደሉም። ማድረግ የማይገባቸውን አድርገው የተቀጡ ሰዎች አይደሉም። አንዳንድ ጊዜ ስደት ደረሰብኝ የምንለው መናገር የማይገባን እየተናገርን ነው አይደለም፣ እየተሰደድን አይደለም። ኢየሱስን በመምሰላችን፣ የእሱን ተልእኮ በማንገባችን እሱን እንደሚጠሉት የሚጠሉን ከሆነ ደስ ይበላችሁ ይላል። ለምን? ዋጋችሁ ታላቅ ነው። በሌላው አባባል ኢየሱስን የሚጠሉት እንዲወዱን አንፈልግም። እሱን ጠልተው እኛም ቢወዱን ምናልባት ስለኛ የሚናገረው ነገር አለ። እኛ ኢየሱስን እየመሰልን አይደለም። እኛ ግን እሱን ስንመስል እሱን ስለሚጠሉት እኛንም ይጠሉናል። እኛን የሚጠሉን ግን እሱን ስለጠሉት ነው። ልክ እንደዛው ነው። ተመሳሳይ ነገር ነው አካሄዱ ማለት ነው። ለምን ጨለማ ብርሃንን ይጠላዋል? ዮሐንስ ነገረን። ወደ ጨለማ ወደ ብርሃን መምጣት አይፈልግም። ልክ እንደዚሁ እናንተንም ያሳድዷቸዋል። ለሌሎች መልካም ስንሆን መልካም ይሆኑልናል ብለን መጠበቅ የለብንም። የብጽዕና ኑሮ ከዓለም ኑሮ ይለያያል። የብጽዕና አስተሳሰብ፣ የብፁዓን አካሄድ ከዓለም ካለው አካሄድ ይለያል። ስለዚህ ምንድን እንጠብቅ? እኛ በሰላም ለማውረድ እንጥራለን፣ ምህረት እናደርጋለን፣ እንዘረጋለን። በውጭ ያሉትስ አጸፋው በዛው ልክ እኛ እነሱ ያደርጉልናል ብለን እንዳንጠብቅ። አጸፋው ምንድን ነው ይለናል ኢየሱስ። ስደት፣ መጠላት ይገጥማቸዋል። ስለዚህ ብጽዕና መለዮ ብዙ ገንዘብ፣ ቤት፣ መኪና፣ ልጆች፣ mortgage ተከፍሎ ያለቀ ቤት፣ እነዚህ ሁሉ መልካም ናቸው። ግን የብጽዕና መታወቂያቸው ከላይ ዘረዘርናቸው ናቸው ይለናል ኢየሱስ። ስለዚህ ከ13 እስከ 16 ያለውን በአንድ ቃል እንደዚህ ብለን እናጠቃለን። ለምንድን ነው ኢየሱስ ብፁዓን ናችሁ፣ አሁን ደግሞ የምድር ጨው ናችሁ፣ የምድር ብርሃን ናችሁ? ጨው ጨውነቱን ጣዕሙን ቢያጣ ጣዕሙን መልሶ ሊያገኝ ይችላል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ጥቅም አይኖረውም። ምንም ውጤት አልባ ነው። ቁጥር 14 እናንተ የምድር ጨው ናችሁ እንዳለ እናንተ የዓለም ብርሃን ናችሁ። ሁለት ነገር እየነገረን ነው። እንደዚህ ናችሁ፣ እንደዚህ ናችሁ። በተራራ ያለች ከተማ ልትደበቅ አትችልም። ሰዎችን መብራት አብርቶ በእንቅብ ስር ሊያስቀምጠው በቤቱ ስላሉት ሁሉ እንዲያበራ በመቅረዝ ላይ ያስቀምጡታል እንጂ። እንደዚሁም ሰዎች መልካም ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰዎች ሁሉ ፊት ይብራ። ከላይ ያስቀመጥኩላችሁ ነገሮች እነዚህ የብፁዓን መለዮ ሲኖሩን የሚጠብቀን መጨረሻ ምንድን ነው ብሎናል ኢየሱስ? ስደት ነው፣ መጠላት ነው፣ መገፋት ነው። የእኛስ አጸፋ ምን ሊሆን ይችላል? ካሳደዱን ራሳችንን ከዓለም ማግለል፣ ዓለምም የራስሽ ጉዳይ፣ እኔ ሞከርኩኝ አልሆነም እንዳንል፣ ወደኋላ እንዳናሸገሽግ ከቁጥር 13 እስከ 16 ያሉት ያስረዳናል። በዚህ ስብከት ኢየሱስ ምን ይለናል? እነዚህን ሁሉ ስታደርጉ ሰተት ብላችሁ ወደ ዓለም ግቡ፣ ሕይወታችሁን በመካከላቸው ኑሩ። ያሳድዷቸው፣ ልክ ነው ያሳድዷቸው፣ ይጠሏቸዋል፣ እውነት ነው ይጠሏቸዋል። ግን ቀጥ ብላችሁ ግቡ፣ አትገለሉ፣ ራሳችሁን አታውጡ። ስለዚህ ከቁጥር 13 እስከ 16 ያለው ምላሻችን ምን መሆን አለብን ሲያሳድዱን የሚለውን ነው የሚያሳየን። ሲያሳድዱን መልካሙን ስራችን በፊታቸው በማሳየት ጨውና ብርሃን ልንሆን ይገባናል። የመንግስቱ ዜጎች በዓለም ላይ ለውጥ የሚያመጡት በዓለም መካከል ብፁዓን ማንነታቸውን መኖር ሲችሉ ብቻ ነው። የዛን ጊዜ ጨውና ብርሃን ይሆናሉ። ነገር ግን አንድ ነገር አበክሬ ልናገር፣ ለዓለም ብርሃን ለዓለም ጨው የምትሆነው ቤተክርስቲያን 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 ስትሆን ብቻ ነው። በሌላ ነገር ለዓለም ጨውና ብርሃን እንሁን ብለን ሌላ ነገር ማድረግ አይደለም የሚጠበቅብን። እኔና እናንተ እነዚህ የብፅዕና መለኪያዎች ሳይታዩብን፣ በቤተ ክርስቲያን ውስጥ እነዚህ ፍሬዎች ሳይፈሩ ለዓለም ብርሃን እንሁን ብለን ብንጸልይ ብንፈልግ አይሆንም። በዓለም ላይ ጨውና ብርሃን መሆን ማለት ቤተ ክርስቲያን ቤተ ክርስቲያን ትሁን ማለት ነው። የቤተ ክርስቲያን ምንነቷን ትወጣ ማለት ነው። ለአሕዛብ ብርሃን ለመሆን የተጠራን ህብረት ነን። ወንጌልን የተረዱና የሚያበስሩ ህብረት ነን። ለወንጌል የሚኖሩና ወንጌልን የተላበሱ ህብረት ነን። የዛን ጊዜ ነው ለዓለም ብርሃንና ጨው እንሆናለን፣ እንቀመሳለን፣ እንታያለን፣ ብርሃን እንሆናለን። ስለዚህ ከ13 እስከ 16 የብፁዓን ምላሽ፣ ከ10 እስከ 12 የብፁዓን ስደት፣ ከ3 እስከ 10 የተመለከትነው የብፁዓን መለዮ ባህሪ ነው። ስለዚህ የእግዚአብሔር መሲሐዊ ህብረት፣ ክርስቶስ የጠራቸው ህብረት፣ የእሷን ቤተ ክርስቲያን ተቀላቀልን ማለት በዚህ ህብረት ውስጥ በእንደነዚህ አይነት ማንነት እንመላለስ ዘንድ ይገባናል ማለት ነው። የእሱ ተከታዮች ማለት በምህረት፣ በፍቅር፣ በሰላም፣ በእርቅ ልንመላለስ ግዴታችን ነው፣ መታወቂያችን ነው። እነዚህ ናቸው አሁን የወደፊቱ ማንነታችንን ማርክ የሚያደርገው። ወደፊት በመንግስት ውስጥ እንገባለን ብለን ካልን እነዚህ ባህሪያቶች በአሁን በህይወታችን መገለጥ ግዴታው ነው። እነዚህም መኮትኮት ማዳበር አለብን። ነኝ ወይ እያልን ጥብቅን የምጠማ ምራብ ነኝ ወይ? የሰላም ሰሪ ነኝ ወይ? በመንፈስ ድሃ ነኝ ወይ? ትዕቢተኛ ነኝ? በእብሪት እመላለሳለሁ? አትንኩኝ ባይ ነኝ? እኔነቴን አጉሊ ነኝ? እኔ በቃ ትኩረት ካላገኘሁኝ ያዙ ልቀቁኝ ነኝ? ማነህ አንተ ሰባኪ ሳምሶን? እርሶ፣ አንተ ወንድሜ፣ አንቺ እህቴ፣ ራሳችንን ልንመረምር እነዚህ መታወቂያዎች መታወቂያችን እንዲሆኑ ልንጸልይ ልናዳብራቸው ይገባል። በክርስቶስ መሲሐዊ ህብረት ውስጥ በቤተ ክርስቲያን ውስጥ ልንመላለስ ልናሳየው የሚገቡ መለዮቻችን፣ ካርዶቻችን ሊሆኑ ይገባል። ሁለተኛ፣ እግዚአብሔር ለተጨቆኑና ለተበደሉ እንደሚራራ እንድንራራ ያሳስቡናል። የእግዚአብሔር ሕዝብ ስለ ሌሎች የሚያነቡ ናቸው። እግዚአብሔር ይባርካችሁ። ቅድም እንዳነባችሁት የሚራሩ ናቸው፣ የሚያለቅሱ ናቸው፣ የሚያስተራርቁ ናቸው። በቃ እኔ ተኮር አይደሉም፣ ተዘርጊዎች ናቸው። ሶስተኛ የሚያስተምረን በእግዚአብሔር ላይ የተደገፉ ናቸው፣ ትሁታን ናቸው፣ ልባቸው የተዋረዱ ናቸው፣ ገሮች ናቸው። ልባቸው ድብልቅ ነገር የለም። በቃ አቆለጳጳሾች አይደሉም፣ ሸንጋዮች አይደሉም። ልክ ስልኩን ሲዘጋ ፊታችን አይቀየርም። ከወንድሜ ጋር እያወራን ከዛ በኋላ ልክ ወንድሜ ዞር ሲል ፊቴ አይቀየርም። እንዴት ነው? በወንድሜም ፊት ያለኝ ማንነትና እሱም ሳያየኝ ያለኝ ማንነት አንድ መሆን አለበት። ምን ልበ ንጹሐን መሆን አለብን። አራተኛ መገለልና ስደት ጥሪያችን እንደሆነ መረዳት አለብን። በስራ ቦታ ሊሆን ይችላል፣ በማያምኑት ወንድም እህት፣ ቤተሰቦቻችን ሊሆን ይችላል። እኛ ክርስቲያን በመሆናችን ብቻ፣ የኢየሱስ መዓዛ በእኛ ላይ በመታየቱ ብቻ እንገፋለን፣ እንጠላለን። የኢየሱስን ወንጌል በመናገራችን ብቻ እንጠላለን፣ እንገፋለን። እሰይ በሉ፣ እልል በሉ፣ እንደ ማዕረግ ተቀበሉ፣ እንደ ካርድ ያዙት እያለን ነው ኢየሱስ። አምስተኛ መርሳት የሌለብን ብድራታችሁን በፊታችሁ አድርጋችሁ ተመላለሱ ይለናል። ብድራታችሁን ይህን ሁሉ ነገር ስንሆንና ስናደርግ ሁልጊዜም ወደፊት ያለውን ነገር እየተዘረጋን መሆን አለበት። የእግዚአብሔር ክብር ተስፋ ስላለን በዚህ አናፍርም ይለናል ሮሜ ምዕራፍ 5 ላይ። እንዴት ነው ግን ያን ተስፋ የምንኖረው? በአሁኑ ላይ በቃ በትዕግስት ላይ ያለ በመከራና በስቃይ በነዛ አውድ ውስጥ ሆነን ነው ተስፋችንን የምንጠባበቀው። ነገር ግን ምንድን ነው? ተስፋ ያለን ህዝቦች ነን። ተስፋ ከፊታችን ሊለይ አያስፈልግም። ተስፋችንን ስንዘነጋ ምድራውያን እንሆናለን፣ ቁሳውያን እንሆናለን፣ ስጋውያን እንሆናለን። መዝገባችን ምዕራፍ 6 ላይ እንደምንመለከተው መዝገብ ባለበት ልብ በዛ አለ። መዝገባችን ሰማይ ክርስቶስ ሲገለጥ ይዞት የሚመጣው ላይ ነገር ከሆነ በምድር ላይ ብናጣ እሰየው፣ ብናገኘው እሰየው። ለምን? ብድራታችን ሁልጊዜም በፊታችን ነው። በቃ ለምንም አንጋደልም። ለዚህ ለሚጠፋ ነገር አንጠላለም። ለሚያልፍ ጊዜያዊ ነገር የከበረውን ብድራታችንን አንጥልም። እንደ ኤሳው ለዚህ ለምስር ወጥ ሲል ቢያለቅስ በኋላ መልስልኝ እንኳን ቢል ሊያገኝ አልቻለውም። ሁልጊዜም ይለናል ጌታ ኢየሱስ፣ ፊታችሁ ያለውን ተስፋችሁን አጥብቃችሁ ያዙ። ስለዚህ በህብረት ውስጥ እንዴት እንመላለስ አሳየን።
ለሌሎች እንዴት መዘርጋት እንደምንችል አሳየን። እንደዚሁም ደግሞ በትህትና በእግዚአብሔር ተደግፈን እንድንኖር፣ የዋሆች ሆነን፣ ጨዋዎች ሆነን፣ ሌሎችን አክብረን፣ ኢየሱስን እንደምናከብር ወንድምና እህቶቻችን አክብረን እንድንሄድ አሳየን። አራተኛ፣ መገለልና ስደት ቀለባችን እንደሆነ ልንጠብቅ እንደሚገባ፣ እግዚአብሔርን መምሰል የሚፈልጉ ሁሉ ይሰደዳሉ። ለምን? እነዚህ ባህሪያቶች ሲኖሩን የግድ ይጋብዛሉ ስደትን። አምስተኛ፣ ብድራታችንን አጥብቀን ልንያዝ እንደሚገባን ያሳየናል። የሚቀጥለው ሳምንት ሌሎችን የተቀሩትን አንኳሮች አለፍ አለፍ እያለን እነካካና የቻልነውን ያህል ተመልክተን ትምህርታችንን እናጠናቅቃለን። የሚቀጥለው በጣም ትምህርታዊ ከ17 በኋላ ያለው ብዙም ደግሞ አነጋጋሪ doctrinal የሆኑ ነገሮችን እናነሳለን። ግን ዛሬ በእውነት የተራራው ስብከት ልባችንን ቢነካ በእነዚህ ነገሮች የብፁዓን ነገር በጣም መሰረታዊ ስለሆነ ነው ትኩረት የሰጠነው። እግዚአብሔር አምላክ አብዝቶ ይባርካችሁ። እዚህ ጋር ሰዓታችን ስላለቀ አቆማለሁ። የጌታ ጸጋ ከሁላችሁም ጋር።